ሰላም ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጠይቃለን። የዛሬው የዳጉ ፕሮግራማችን ርዕስ ደግሞ ኢትዮጵያ ታምርት ንቅናቄ ከትናንት እስከ ዛሬ ያመጣው ውጤት፣ እንደዚሁም በአጠቃላይ በኢንዱስትሪው ዘርፍ እየተደረጉ ያሉ እንቅስቃሴዎችና ይህ የኢንዱስትሪ ዘርፍ ደግሞ ለኢትዮጵያ ምጣኔ ሀብት ሚዛን ማስጠበቅ ዋነኛ ጉዳይ ስለሆነ ከዚህ ጋር ተያይዞ የሚነሱ ሀሳቦችን በሙሉ በዚህ በዛሬው የዳጉ ፕሮግራማችን ሰፋ አድርገን የምንወያይበት ይሆናል። ጥሩ ጊዜ ይሆንልን። አብራችሁን ቆዩ። ተመልካቾቻችን በጉዳዩ ላይ እንግዶች ጋብዘናል። እንግዶቻችን አቶ ስለሺ ለማ በኢንዱስትሪ ሚኒስቴር የማኒፋክቸሪንግ ልማት ኢንስቲትዩት ምክትል ዋና ዳይሬክተር፣ እንደዚሁም አቶ አብዱልፈታ ዩሱፍ የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር ከኛ ጋር ቆይታ ያደርጋሉ። በዚህ ጉዳይ ላይ ሀሳብና አስተያየት ልትሰጡን ብትፈልጉ 0112ን እያስቀደማችሁ 70 42 35 ላይ ደውሉልን። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ቀደም ሲል ለማንሳት እንደሞከርኩት እንግዲህ የኢትዮጵያ ምጣኔ ሀብትን ሚዛንን ለማስጠበቅ ትክክለኛውና ሁነኛው የጀርባ አጥንት እንደሆነ የሚነሳለት የኢንዱስትሪው ዘርፍ ብዙ ስራዎችን መስራት ይጠበቅበታል። የኢትዮጵያ ታምርት ንቅናቄ በተለይ ደግሞ ከተጀመረ ጊዜ አንስቶ በጣም ብዙ የተለያዩ ነገሮች እየተመለከትን ነው። ውጤቱን በእናንተ መለኪያ መሰረት እንገመግማለን። ከዚህ ጋር ተያይዞ ሰፋ ያሉ ሀሳቦችን የምናነሳ ይሆናል። ቅድሚያ ለማን ልስጥ የሚለውን እንስማማና ወደ ጉዳያችን እንቀጥላለን። ለአቶ ስለሺ። መልካም። እስቲ ከመጀመሪያው ወደ መጀመሪያ ጉዳያችን ከመሄዳችን በፊት ያው መነሻችንም እንደዚሁም ደግሞ ዛሬም በዋናነት የዚህ የመዝጊያ ስነስርዓትም ስላለው የኢትዮጵያ ታምርት ዓላማ ግብ ምን ይመስል ነበረ፣ የተገኙ ውጤቶችስ ምን ይመስላሉ የሚለውን እናንሳና ሌሎች ነጥቦች እየቀጠልን እንሄዳለን።
አመሰግናለሁ። እንደተባለው ለአንድ ሀገር ኢኮኖሚ እድገት ልማትና ብልጽግና የኢንዱስትሪ ዘርፍ ሚና እጅግ በጣም ትልቅ ነው። የኢንዱስትሪ ዘርፍ ደግሞ እንደዛ አይነት ፋይዳ ያለው ከሆነ እሱን ማሳደግ፣ እሱን ማልማት፣ እሱን ማበልጸግ ይጠይቃል። በዚህ ሂደት ውስጥ በዚህ የማልማት የማሳደግ ሂደት ውስጥ ደግሞ በርካታ ተዋናዮችን የሚጠይቅ የስራ ሂደት ነው ያለው ዘርፉ። እያንዳንዱ ተዋናይ የየድርሻውን የሚወጣ ካልሆነ በአንድ ተቋም ላይ ብቻ ተንተርሶ ውጤታማ ማድረግ የማይቻልበት እውነታ ነው ያለው። ይሄ ጥሬ ሀቅ ነው። ምክንያቱም ከአንድ ተቋም ለምሳሌ ከኢንዱስትሪ ሚኒስቴር ውጪ ያሉ በጣም በርካታ ለዘርፉ የሚያስፈልጉ በርካታ ጉዳዮች አሉ፣ በርካታ ድጋፍና አገልግሎቶች አሉና እነኚህን ድጋፍና አገልግሎቶች የሚሰጡ አካላት በአንድ ላይ ተናበው የማይሄዱ ከሆነ አንድ ተቋም ብቻውን ስለጣረ፣ አንድ ተቋም ብቻውን የራሱን እንቅስቃሴ ብቻ የሚያደርግ ከሆነ ውጤት እየራቀ የሚሄድበት ሁኔታ ነው ያለው። እውነታም በሀገራችን ተጨባጭ ሁኔታ ይሄ ነው። አንዱ ውጤታማ ልንሆን ካልቻልንባቸው መንገዶች መካከል ተዋናዮች በቅንጅት፣ በትብብር፣ በእኔነት ስሜት በአንድ አቅጣጫ የመጓዝ ችግር ከመኖሩ የመነጨ መሆኑን ጥናቶቻችን፣ ተሞክሮቻችን ያሳያሉና ይህንን ሁኔታ ተናቦ እንደ ሀገር ውጤት ሊያመጣ እንደዚህ አይነት በኢኮኖሚ በሀገር ላይ ፋይዳ ያለውን ዘርፍ እጅ ለእጅ ተያይዞ ማሳደግ የሚገባ መሆኑን በማመን በክቡር ጠቅላይ ሚኒስትራችን initiative አነሳሽነት የኢትዮጵያ ታምርት ንቅናቄ ከ2 ዓመት በፊት ጀምሮ ተግባራዊ የሆነበት ሁኔታ ነው ያለው። ይሄ ዋናው መሰረታዊ ዓላማው ቅድም ያልኩትን ተቋሞች የዚህን ዘርፍ እድገትና ልማት ለማፋጠን ለማምጣት ተቀናጅተው ተናበው መስራት መቻል አለብን። ትንንሽ ችግሮች ከትልቁ ጉዟችን የሚያደናቅፉበት ሁኔታ ስላለ እነሱን ሁኔታዎች ቁጭ ብሎ በመነጋገር እና የሚፈቱበትንም መንገድ በመፍጠር በትብብር መስራት ይኖርብናል፣ በቅንጅት መስራት ይኖርብናል የሚልና የቅንጅት የ coordination ስራውን እነኚህ ችግሮች የነበሩትን ለመፍታት ይሄ አንዱ ስልት መሆን መቻል አለበት ተብሎ ተግባራዊ የሆነ ያለበት ሁኔታ ነው ያለው። ይህን ማዕከል በማድረግ ባለፉት 2-3 ዓመታት፣ አሁን ወደ ሶስተኛ 2 ዓመት ተኩል እየገባንበት ያለበት ሁኔታ ነው ያለው። በጣም ጅምር አበረታች የሆኑ ውጤቶችን ያስመዘገብንበት ሁኔታ ነው ያለው። አንደኛ ተቋማት ተናበው ለዚህ ዘርፍ ሁሉም በኔነት ስሜት ችግሮችን ለመፍታት መፍትሄዎችን ለማበጀት ጥረት እያደረጉ ያለበት ሁኔታ ነው ያለው። ይህንን ማዕከል በማድረግ ሚኒስቴር መስሪያ ቤታችን ወደ አምስት የሚሆኑ ክላስተሮችን፣ እነኚህ ተቀናጅተው የሚሰሩ አካላት በምን በምን ጉዳይ ላይ ነው፣ ዝም ብሎ መተራመስ አይደለም። ጉዳዮቹ ተፈርጀው እነኛን ጉዳዮች እየመከሩ በየጊዜው የሚፈቱበት፣ ጉዳዮች ወደዛ ክላስተር ቡድን እየሄደ የሚፈታበት ሁኔታ በመፍጠር ችግሮች እየተቃለሉ ያለበት ሁኔታ ማየት እንችላለን። ይሄን ማዕከል በማድረግ በተለይም በችግር ውስጥ የነበሩ ተቋማት ችግራቸው ተፈቶ ወደ ማምረት የተሸጋገሩበት ሁኔታ፣ ይሄ አንዱ ማሳያ ነው። የዚህ ንቅናቄ አንዱ ውጤታማነቱ የሚለካበት በመተባበር በመቀናጀት ተዘግተው ብዙ የዜጎቻችን ይፈጥሩ የነበሩ፣ ብዙ ምርት ለገበያ ቀርቦ ኤክስፖርት ሊደረግ የሚችሉ የነበሩ ተቋማት ተዘግተው የነበሩበትን መፍትሄ በማበጀት ከ300 በላይ የሚሆኑ ተቋማት ተከፍተው ወደ ማምረት የገቡበት ሁኔታ ያለበት አንዱ ማሳያ ነው። ሁለተኛ ቅድም ያልኩት ችግሮቹ እንዲፈቱ ዘላቂ ሆነው ባለሀብቶቻችንን ውጤታማነታቸውን እንዳይፈታተኑ በማድረግ መፍትሄዎች እየተበጁላቸው እየተቋጩ በባለሀብቱ በኩል መሟላት ያለበትን፣ በመንግስት በኩል መሟላት ያለበትን እነኚህን መልክ መልክ እያስያዙ መፍትሄዎችንም በማበጀት በኩል ትልቅ ትልቅ እርምጃ የመጣበት ሁኔታ ነው ያለው። አስተሳሰቡ ከሁሉ በላይ የኢትዮጵያ ታምርት በሚለው ንቅናቄ ሁሉም እንደ ሀገር እንደ ዜጋ ይህንን ዘርፍ ለመደገፍ የተፈጠረው አስተሳሰብ እና አመለካከት በጣም በጣም መሰረታዊ ነው። ለብዙ ዘመናት ይሄ የስራ ዘርፍ ለአጠቃላይ የሀገራዊ ኢኮኖሚ ሲያበረክት የነበረው ድርሻ በጣም ዝቅተኛ ነው። ይሄ ቁጭት አሳድሮ ያሉ ጸጋዎቻችንን ሁሉ መለወጥ አለብን፣ ዜጎቻችን ልጆቻችን የስራ እድል ማግኘት አለባቸው ተብሎ ሁሉም ተዋናይ በእኔነት ስሜት እየተንቀሳቀሰበት መሆኑ፣ ይሄ የአስተሳሰብ የአመለካከት አንድነት መምጣቱ ራሱ አንድ ትልቅ ውጤት፣ ለቀጣይ እርምጃችን ትልቅ ውጤት ነው ብለን እናስባለን። እና የኢትዮጵያ ታምርት በ import substitution አገር ውስጥ በማምረት በሀገር ውስጥ ምርቶች በመኩራት አብዛኛው ከውጭ እናመጣቸው የነበሩ ምርቶቻችንን በሀገር ውስጥ እንዲመረቱ፣ በሀገር ውስጥ የተመረቱትን ደግሞ እየተለበሰ ያለበት ሁኔታ ነው እና ያለው ትልቅ በጣም ጅምር ነው።
መልካም። ስለዚህ ከእቅዱ አንጻር የቀየራቸው ብዙ ነገሮች አሉ ብለን መውሰድ እንችላለን።
ብዙ መስራት ይጠይቃል። እጅግ በጣም።
በእርግጥ አሉ። በኋላ ላይ ግን አንዳንድ ስህተቶች፣ ስህተት እንኳን ባንለው ምናልባት ውስንነቶች ናቸው ተብለው የሚነሱ ነገሮችን እንዴት እንፍታ የሚሉ ሀሳብ ላይ እናወራለን። ወደ አቶ አብዱልፈታ እመጣለሁኝ። ምናልባት በኢትዮጵያ የኢንዱስትሪ ዘርፍ ረዥም ዓመት አስቆጠረ ብለን በጣም የምንኮራበት ወይም እንደዛ ብለን የምንፈርጀው ባይሆንም ግን ከተጀመረ ጊዜ አንስቶ በተለይ የሌሎች ዓለማትን experience ወስዶ የተሻለ ስራ መስራትና ውጤታማ የመሆን እድል የነበረው ቢሆንም አሁንም ግን መንገራገጮች፣ ምናልባትም እነሱ መጀመሪያ ሲጀምሩ ይፈተኑባቸው በነበሩ አይነት ችግሮች አሁንም እንፈተናለንና ይሄ ለምን ሆነ? ለምንድን ነው በፍጥነት ሌሎች ልምዶችን እየወሰድን ማናስተካክል?
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን። እንደተባለው የኢንዱስትሪ ዘርፍ በሀገራችን የሚጫወተው ሚና ከጊዜ ወደ ጊዜ እያደገ መሄድ ይኖርበታል። ይሄ በዝርዝር በጣም በርካታ ችግሮች አሉ በሀገራችን ዘርፉ እንዳያድግ አንቀው የያዙት ማለት ነው። በተለይ ባለፉት 20ና 30 ዓመታት በፊት እንኳን ብናይ ኢንዱስትሪዎች ለ military ው ጫማና የሰራዊቱን ልብስ ከማምረት ዓላማ ባሻገር አገሪቱን ለመቀየር የሚያስችል ግልጽ የሆነ ፖሊሲና ስትራቴጂ ተነድፎለት ሲመራ የነበረ አይደለም። ግልጽ የሆነ ስትራቴጂ በስትራቴጂ ደረጃ እንኳን ተነድፎለት እንቅስቃሴ የተጀመረው ከቅርብ ዓመታት ወዲህ ነው። ስትራቴጂውም በርካታ ውስንነቶች፣ ክፍተቶች ያሉበት መሆኑ እንደተጠበቀ ሆኖ ማለት ነው። ስለዚህ ችግሩ ከእይታ የሚመነጭ ይሄ ዘርፍ የሀገሪቱ የጀርባ አጥንት ነው ብሎ የሚመራው ኃይል ያለውን potential በሚገባ አውቆ ከመምራት አኳያ የሚመነጭ ነው። ለዘርፉ ከሚሰጠው ትኩረት አኳያ የሚመነጭ ነው። ኢንዱስትሪ የተጀመረው በጣም በርካታ 100 200 ዓመት ይሆናል በሌሎች ዓለሞች ኢንዱስትሪ የተጀመረው ማለት ነው። የኛ ሀገር በግልጽ ኢንዱስትሪ እንቅስቃሴ የጀመርነው ከ20ና ከ30 ዓመት ወዲህ ነው። ለዚያውም ተገቢውን ትኩረት ተሰጥቶታል ብሎ መውሰድ አይቻልም እና ያለን አቅም በጣም ከፍተኛ ነው። ያለን ለኢንዱስትሪ በጣም የተመቸ አገር ነው። ያለን የተፈጥሮ ሀብት በምናይበት ጊዜ፣ በግብርናው ዘርፍ ያለን የጥሬ ዕቃ አቅርቦት በምናይበት ጊዜ ትልቅ አቅም አለን። ከዚህ ባሻገር በ mining አንዱ ለኢንዱስትሪ ግብአት ሆኖ ሊያገለግል የሚችለው የማዕድን ሀብታችን ነው። የማዕድን ሀብታችንም ከሌሎች ማዕድን ያሌላቸው አገሮች ማዕድንን import አድርገው በኢንዱስትሪ ዘርፍ የተሳካላቸው ሀገሮች አሉ፣ እነ ኮሪያን በምናይበት ጊዜ ማለት ነው። እኛ ግን ሀብቱ በእጃችን እያለ ወደ ኢንዱስትሪ መቀየር አልቻልንም እና ለዚህ ግልጽ የሆነ ትኩረትና ፖሊሲ ስትራቴጂ ነድፎ ከመሄድ አኳያ ያለው ውስንነት በጣም ሰፊ ነው። ለዘርፉ የሚመደበው ሀብትም ዘርፉ ማመንጨት የሚችለው ለሀገሪቱ ኢኮኖሚ GDP ማበርከት ከሚችለው አኳያ በቂ ሀብት አይደለም ተመድቦለት ሲሄድ የነበረው እና እነዚህ በስትራቴጂ የሚመለሱ ጉዳዮች፣ በፖሊሲ የሚመለሱ ጉዳዮች ሊሰጠው የሚገባው ትኩረት በአግባቡ ተሰጥቶታል ተብሎ የሚወሰድ አይደለም እና ከቅርብ ዓመታት ወዲህ ያም ሆኖ በተሰጠው ትኩረት ልክ እያደገ ነው። አጠቃላይ ሁሉም ዘርፎች እያደጉ ከመሄዳቸው አኳያ አጠቃላይ ሀገራዊ ምርት ያለው ድርሻ በበቂ ደረጃ ከነዛ ዘርፎች ከሌሎች ዘርፎች በፈጠነ መንገድ እያደገ አይደለም ብሎ መውሰድ ቢቻልም ነገር ግን በተሰጠው ትኩረትና ኢንቨስትመንት ልክ ግን እያደገ ነው። ከዛ በተሻለ ደረጃ ግልጽ የሆነ ፖሊሲ በተለይም አሁን እንደተጀመረው የኢትዮጵያ ታምርት እንቅስቃሴ ትልቁ ዓላማው የሚመለከታቸውን የዘርፉን ተዋናዮች በኢንዱስትሪ አስፈላጊነት ላይ፣ የኢንዱስትሪ ልማት የአገሪቱን እድገት በማረጋገጥ ለሀገሪቱ እድገት የሚያበረክተውን አስተዋጽኦ የጋራ አረዳድ፣ የጋራ ግንዛቤ እንዲኖራቸው የማድረግ ተልእኮ ነው ያለው የኢትዮጵያ ታምርት እንቅስቃሴ ማለት ነው። በየደረጃው ሁሉም የዘርፉ ተዋንያን በተለይም የመንግስት አካላትና ሌሎች የሚደግፉ development partners አሉ፣ industrialist ኦች አሉ። ይህንን ዘርፍ ውጤታማ አደርጋለሁ ብሎ ራሳቸውንም ሀገራቸውንም ለመቀየር በዚህ ዘርፍ እየተሳተፉ ያሉ አካላት አሉ። ሌላው ተዋንያን ብለን የምንወስደው ህዝቡ ነው። ህዝቡ የሀገራችንን ምርት በመጠቀም፣ የሀገራችንን አምራቾች በማበረታታት፣ ለኢንዱስትሪው ምቹ ሁኔታ በመፍጠር፣ የኢንዱስትሪውን ደህንነት በመጠበቅ ረገድ ህብረተሰቡ ትልቅ ኃላፊነት አለበት። ኢንዱስትሪውን ከመጠበቅ፣ ከተለያዩ ጥቃቶች ከመጠበቅ፣ የባለ ሀብቱን ከመንከባከብ፣ ከዛም ባሻገር ደግሞ የሚያመርተውን ምርት ከመጠቀም አንጻር ህብረተሰቡም የራሱ የሆነ ኃላፊነት አለበትና እነዚህ ተዋናዮች በኢንዱስትሪ አስፈላጊነት ላይ የጋራ አቋም፣ የጋራ አረዳድ፣ የጋራ ግንዛቤ ይዞ ከመሄድ አኳያ የነበረው ውስንነት በጣም ሰፊ ነው። እነዚህ ጉዳዮች የዘርፉን አስፈላጊውን እድገት እንዳያስመዘግብ አንቀው ይዘውታል። ሌላው የምንጠቀማቸው ቴክኖሎጂዎች በራሱ ኢንዱስትሪ በጣም dynamic ነው። አዲስ ቴክኖሎጂ በመጣ ጊዜ ሲመጣ ቀደም ሲል የነበረው ቴክኖሎጂ outdated ነው የሚሆነው። በቂ ምርት የማምረት አቅም አይኖረውም። ሌሎች የተሻለ በአነስተኛ ወጪ በአነስተኛ ግብዓት የተሻለ ምርት ለማምረት የሚያስችሉ ኢንዱስትሪዎች፣ ቴክኖሎጂዎች ሲመጡ ቀደም ሲል የነበረው ኢንዱስትሪ ከጥቅም ውጭ እየወጣ ሊሄድ የሚችልበት እድል ይፈጠራል ማለት ነው። አዳዲስ ቴክኖሎጂዎችን እያመጡ አዳዲስ እንዲጠቀሙ በማድረግ ምርትና ምርታማነትን በማሳደግ ረገድ የነበሩ አበረታች እንቅስቃሴዎች ሰፊ ውስንነት ነበረባቸው። Incentive ኦች ሰፊ ውስንነት ነበረባቸው። በፖሊሲ ረገድ መመለስ የነበረባቸው ጉዳዮች በአግባቡ clear ተቀምጠው ወደ ተግባር ባለመግባታቸው ምክንያት ዘርፉ የሚጠበቅበትን ሚና፣ ለሀገራችንም እድገት መፍጠር ያለበትን የስራ እድልም፣ ለሀገሪቱ አጠቃላይ ሀገራዊ አጠቃላይ ለ GDP contribute ማድረግ ያለበትን contribute አድርጓል ብሎ መውሰድ አይቻልም። ስለዚህ ይህንን ችግር በዝርዝር ገምግመን ነው የኢትዮጵያ ታምርት Initiative የተጀመረው። ኢትዮጵያ ታምርት Initiative አንዱ ባለድርሻ አካላት የጋራ ግንዛቤ፣ የጋራ እውቀት ኖሯቸው ይህንን ዘርፍ እንዲደግፉ የማድረግ፣ ሌላው ቅንጅት፣ በጣም serious የሆኑ የቅንጅት ችግሮች አሉ። የምናመርተው ተማሪ፣ የምናመርተው የሰው ኃይል ዘርፉን ሊጠቅም ሊደግፍ የሚችል የሰው ኃይል ነው ወይ የሚለው ተሰናስሎ አይደለም እየሄደ የነበረው። የምንሰራቸው መሰረተ ልማቶች ኢንዱስትሪውን የሚመግቡ፣ የኢንዱስትሪውን እድገት ሊያረጋግጡ የሚችሉ አይደሉም።
ሀብት ባለበት ቦታ ላይ መሰረተ ልማቱ፣ መንገድ መሰረተ ልማት፣ ሌሎች ሎጂስቲክ መሰረተ ልማቶች ወደዛ እየሄዱ አልነበረም። ወደ ሌሎች አካባቢዎች ነው እንትን ሲል የነበረው እና እነዚህ አይነት ቅንጅቶች እየተቀረፉ መሄድ ይኖርባቸዋል። ይሄንን ሊያቀናጅ የሚችል የክላስተር አደረጃጀት የተፈጠረውም ለዛ ነው እና በመሰረታዊነት በዘርፉ ላይ ለዘርፉ የተሰጠው ትኩረት እጅግ በጣም አናሳ ነው። በፖሊሲ ረገድም መመለስ ያለባቸው በርካታ ጉዳዮች
መልካም፣ እንግዲህ እንዳሉት የፖሊሲ የሕግ ጉዳዮች ዘርፉን እንደ ልብ እንዳይሄድ፣ እንዳይፈጥን ያደረጉት እንደሆነ በትክክልም የሚነሳ ነው። እንዳሉትም የሕግና የፖሊሲ ትኩረት ካላገኘ ደግሞ የትኛውም ጉዳይ የትም እንደማይደርስ ይታመናል እና አሁን ላይ እንግዲህ መፍጠን ያስፈልጋል የሚል እሳቤ አለ። ከዛም ባሻገር መፍጠን ብቻ ሳይሆን እንግዲህ የነበሩ assignment ኦች ነበሩ፣ የቤት ስራዎች ነበሩ ተሸክመን የመጣናቸውና እነሱንም ጭምር በጣም በፍጥነት መፍታት ያስፈልጋል የሚለውን ጥያቄ እርስዎ የሚመልሱ ሆነው አንድ ስልክ ልቀበልና የስልክ አስተያየት ሰምተን ሌሎች ነጥቦች እናነሳለን። Hello፣ ጤና ይስጥልን።
አብሮ ይስጥልኝ። ወይኔቱ እንዴት ናችሁ?
ደህና ነን። ማን ልበል?
ታረቀኝ ነኝ። እንዴት ነሽ?
እሺ አቶ ታረቀኝ ስለደወሉ በጣም አድርገን እናመሰግናለን። እስቲ ያለውትን ሀሳብ አስተያየት እንስማ።
በጣም አመሰግናለሁ አንቺንም እንግዶችንም።
እሺ እናመሰግናለን።
እያዳመጥኩ ነው ያለሁት። በጣም በጥቅሉ በዚህ በማኒፋክቸሪንግ ዘርፉ ላይ፣ ኢንዱስትሪው ላይ በጣም የተሻለ ስራ እየተሰራ ነው። እውነት ለመናገር ያሉብንን ችግሮች የዚህ የፖሊሲ፣ የስትራቴጂ፣ ከዛ ባሻገር ሁሉም ቦታዎች ላይ ዘላቂ ሰላም በማምጣት እነዚህ ኢንዱስትሪዎች የሚያስፈልጋቸውን ግብዓት በማሟላት በጥቅሉ የጋራ መግባባት ይዘን ሀገራዊ አቋም ይዘን ከሰራን የተሻለ ውጤት ይመጣል የሚል እምነት አለኝ። አንዳንድ ባዛሮች፣ ኤግዚቢሽኖች ላይም እየጎበኘው እያየው ነበረ። በተለይ ይሄ ኢትዮጵያ ታምርት ዘመቻ ላይ አሁን እንደውም የዚህ የማኒፋክቸሩን የኢንዱስትሪ ጉዳይ እያየን ስለሆነ እንጂ በግብርናው አይተሽ ከሆነ ኢትዮጵያ በማምረቷ ብዙ የምርትና የምርት የግብርና ምርት ውጤቶች ወደ ከተማ እየመጡ ዋጋ ማረጋጋት ላይ ሰፊ ውጤት የመጣበት ነው እውነት ለመናገር። አሁን ከዚህ ርዕሰ ጉዳይ ጋር ግን በተያያዘ የኢንዱስትሪ ዘርፉን እያየን ስለሆነ እንግዶችም በገለጹት አግባብ አሁንም ቅድም ተብሏል፣ ተቀናጅተን ሀገራዊ ተግባቦት ይዘን ብሔራዊ መግባባትና የጋራ ስሜት ይዘን የምንሰራ ከሆነ ከኛም የተሻገረ ስራ መስራት ይቻላል። ነገር ግን እዚህ የኢንዱስትሪ ምርቶች ላይ አሁን ብዙ ጊዜ የውጭ ነገር የውጭ ግብአቶችን ከመጠቀም ብዙ ዜጎች ራስሽ የምትጠቀሚው ነገር ነው መልሰሽ ለሌሎች promote የምታደርገው አይደለ?
አዎ ትክክል ነው።
ይሄ ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለው የሚባል ነገር አለ።
ትክክል።
ስለዚህ እሱ ላይ አሁን እኔ ጫማዎችን አሁን በትንሹ ብታይ የቆዳ ውጤቶች የሆኑ በጣም ሀገር ውስጥ የሚመረቱ ጫማዎች በጥሩ በተመጣጣኝ ዋጋ ባዛሮች ላይ ሲሸጡ እያየሁ ነው እና ይሄ በጣም የሀገራችን የምርት የማምረታችን የኢንዱስትሪ ዘርፉን የመደገፋችን የስራችን ውጤት ስለሆነ እሱ መጠናከር መቻል አለበት። እኔ ሀገራዊ ትርጉምና ፋይዳውን በደንብ አይተን የምንሰራ ከሆነ ውጤት ይመጣል። የውጭ ጫማ 5,000 ብር 10,000 ብር ተጠየቅኩ ብሎ ሰው በዚህ ሁኔታ ውስጥ በዚህ ኢኮኖሚ ውስጥ ለምን ይጨነቃል? አንደኛ የሀገሩ ምርት በተመጣጣኝ ዋጋ ሲጠቀም እሱ የተጠቀመው ነገር ለሌሎችም promote ለማድረግ ይቀላል። ከዛ ባሻገር የራሳችንንም economically ያለብን financial ችግር የምንፈታበት ነው። ከዛ ባሻገር የሀገር ውስጥ ኢንዱስትሪ ምርቶችን ስንጠቀም እኮ በተዘዋዋሪም የሀገራችንን ኢንቨስትመንት እያነሳሳን ነው የምንሄደው አይደል?
ትክክል ነው።
እሱም ታሳቢ መደረግ አለበት እና በአጠቃላይ ግን በተለይ እዚህ ኢንዱስትሪ ዘርፉ ላይ ያለንን ነገር የሚጨምርልን እንጂ ያለንን ነገር ከሚያወድም ነገር ተቆጥበን ኢንዱስትሪዎች ያሉበት ቦታ ላይ የኢንዱስትሪ ፓርክ የሚባሉ ስራዎች የተሰሩ ስለሆነ እሱ ላይ ዘላቂ ሰላም ማምጣት፣ ዜጋው የራሴ ነው ብሎ በባለቤትነት ስሜት እንዲሰራ ማድረግ እና በተለይ ግን ኢትዮጵያ ውስጥ ዘላቂ ሰላም የጋራ ተግባቦት መፍጠር ወሳኝነት አለው። ለዚህ ለኢንዱስትሪ ምርቶች ወደ ከተማ እየመጡ እያየን ነው። ብዙ ቦታዎች ላይ እየጎበኘን ነው የሀገራችንን ምርቶች እና የተሻለ ስራ ከሰራን እኔ የዶላር ምንዛሬ እጥረቱም እኮ ውጪ ስለምንቃርም ነው ብዙ ነገሮቻችን በዶላር ውስጥ የተወሳሰበና የተሳሰረ የሆነው አይደል እንዴ?
ትክክል።
የብሪክስ አባል ሀገራት ላይ እኮ የራሳ ከዶላር ጋር የሚስተካከል ገንዘብ ለመፍጠር እኮ አባላት ሀገራት እኮ እየሰሩ ነው ያሉት። ስለዚህ የራሳችንን የኢንዱስትሪ ምርቶች እያበረታታን በዛው ልክ ደግሞ የሚሰራው ስራ እየደገፍን ብንሄድ እኔ ከምንም የተጀመረ ነገር የተሻለ ነው ባይ ነው። ስለዚህ እሱን ከደገፍን economically ከፍተኛ ጠቀሜታ አለው። ለዜጎችም አሁን ካለብን ከምንለው ፋይናንስ ችግር አኳያ ብዙ ጠቀሜታ ስላለው በተመጣጣኝ ዋጋ ማቅረብ፣ አቅርቦቱ ላይም በዛው ልክ መስራት፣ ስግብግብና ህገወጥ የሆኑ ነጋዴዎችን ከደላላ ውጭ አድርጎ ቁጥጥሩን በደንብ ማዘመን። ከዛ ባሻገር ግን የሚመጡ ምርቶች እኔ በገቢ ልክ በኪሴ ልክ የሀገሬን ምርት ጥራት ያለውን ነገር ማግኘት ከቻልኩኝ ከፍተኛ የሆነ ትርጉም አለው ለማለት ነው። በጣም አመሰግናለሁ።
በጣም አድርገን እናመሰግናለን አቶ ታረቀኝ። ገንቢ ሀሳብ ነው የሰጡን። በተለይ ደግሞ ለተመልካችም የሚሆን ነው። በሀገራችን ምርት መኩራት የምንችልባቸው እድሎች እየተፈጠሩ ነው። ይሄን ደግሞ በሚኒስቴር መስሪያ ቤቱም ጭምር ሰፋ አድርጎ መስራትና ይሄንን ማስተካከል ያስፈልጋል። አጠቃላይ አስተያየት ናቸው። በጣም ጥሩ እና ገንቢ ናቸው ብዬ ወስዳለሁኝ። የቅድሙ ጥያቄ ለአቶ አብዱልፈታ ያጠነ እዛው ይቀመጥና ወደ አቶ ስለሺ እመጣለሁኝ።
ኢትዮጵያ ትልቅ potential ያላት ሀገር መሆኗ ይታወቃል። በጣም ብዙ ቀደም ሲልም አቶ አብዱልፈታም ሲያነሱት ነበረ። ለኢንዱስትሪ ዘርፍ ግብአት የሚሆኑ ጥሬ እቃዎችን የማምረት፣ በተፈጥሮም እንደዚሁም በማዕድን መልክ የተቀመጡ በጣም ብዙ ግብአቶች ያሏት ሀገር እንደመሆኗ ይሄንን ተረድቶ፣ ይሄንን ከግንዛቤ አስገብቶ ኢንዱስትሪ ዘርፉ ላይ በጣም በፍጥነት ለመስራትና የተሻለ ነገር ለማድረግ ምን ያህል የቤት ስራ አድርጎ በአጠቃላይ በዚህ በኢንዱስትሪ ሚኒስቴር ውስጥ በሚሰሩ ክፍሎች ሁሉ ይታቀዳል፣ ይሰራል የሚለውን ነጥብ እናንሳ ውስጥ።
መልካም። ቅድም እንደተነሳው ኢንዱስትሪ by the way የትክክለኛ ፖሊሲ ውጤት መገለጫ ነው። የተሳሳተ ፖሊሲ ወይም ትክክለኛ የሆነ ፖሊሲ ከሌለ ከኢንዱስትሪ ውጤት መጠበቅ ዝም ብሎ የህልም እንትን ነው የሚሆነው። እና ቅድም አቶ አብዱልፈታ እንደጠቀሰው አንዱ ረጅም ታሪክ ቢኖረንም በዚህ area ላይ ትክክለኛ የሆነ የኢንዱስትሪ ፖሊሲ፣ ትኩረትን የሚሻ የኢንዱስትሪ ፖሊሲ ተቀርጾ ያልነበረ ከመሆኑ አኳያ ውጤቶቹም እንደዛ እየራቁን የመጣበት ሁኔታ ነው ያለውና ይሄንን የማስተካከል ከኋላ የመጣንባቸው በጣም መልካም መልካም ነገሮችን አንድ ላይ እንደ እሴት ይዘን፣ እንደ እርሾ ይዘን፣ ጉድለቶችን ግን ያለ ምህረት መታገል ማረም የሚጠይቀን ወቅት ላይ እንደሆነ ያው ይታወቃል። እና ይሄን ማዕከል በማድረግ የአምራች ኢንዱስትሪ ፖሊሲ ተዘጋጅቶ ጸድቆ ወደ ስራ የተገባበት ሁኔታ ነው ያለው። ስለዚህ ፍጥነቶቻችን፣ አካሄዳችን በአጠቃላይ የሚወሰኑት በዛ ፖሊሲ አውድ ውስጥ ሆነን ነው ማለት ነው። እና እንደተባለው ፍጥነት ያስፈልገናል። ብዙ የቤት ስራዎች፣ ብዙ ያልሰራናቸው ነገሮች ስላሉ፣ ሁለተኛ ፍጥነቱ እንዳለ ሆኖ ግን ፈጠራን አንድ ላይ ማዕከል ማድረግ አለብን። ሶስተኛ አንድ ላይ አብሮ ግን ጥራትን ደግሞ compromise መደረግ የሌለባቸው፣ ገበያው የኢትዮጵያ ገበያ ብቻ ሳይሆን ዓለም አቀፍ ገበያ ላይ ሄደን የምንወዳደርበት ከመሆኑ አኳያ ነው። ይሄን ማዕከል በማድረግ ሚኒስቴር መስሪያ ቤቱ በሚቀጥሉት 10 ዓመታት ውስጥ፣ አሁን 2 ዓመት already እንትን አድርገናል። በሚቀጥሉት 10 ዓመት ውስጥ የት መድረስ አለብን፣ ይህንን የስራ ዘርፍ የት ነው ማድረስ ያለብን ብለን እቅድ አውጥተን እሱ ላይ ጥብቅ ዲሲፕሊን ባለው ሁኔታ እየተመራን ያለንበት ሁኔታ ነው። ከዛ አንጻር በአብዛኛው የኢንዱስትሪው የሚገለጽበት፣ እድገቱ ውጤታማነቱ የሚገለጽበት ለአጠቃላይ ሀገራዊ ኢኮኖሚ እያደረገ ያለው አስተዋጽኦ ምንድን ነው ተብሎ ነው ማንኛውም ሰው የሚጠይቀውና ከዛ አንጻር 6.7 ወይም 6.8% ብቻ የነበረውን አጠቃላይ የኢኮኖሚ ድርሻ በ2030 ወይም እንደ ፈረንጆቹ በ2022 ወደ 17.2% ለማድረስ በርካታ ስራዎች እየተከናወኑ ያለበት ሁኔታ ነው ያለው። አጠቃላይ ከ70% በላይ ከውጭ በአጠቃላይ በተጠናቀቀ ምርትም በግብአትም import እናደርግ የነበረው ይሄንን ከ65% በላይ በሀገር ውስጥ የምንተካበትን የ import substitution target ይዘን ይሄንን ለመፈጸም ይሄን ያለንበት፣ እስካሁን ባሉት 2-3 ዓመታት ያደረግናቸው ጥረቶች፣ አፈጻጸሞች በጣም በጣም የሚያበረታቱ ናቸው። Import ን አሁን ወደ 40% የሚሆነውን በሀገር ውስጥ የተካንበት አጠቃላይ aggregate ማለት ነው። በአንዳንዱ ዘርፎች 100% የደረስንበት አለ። በአንዳንዱ ዘርፎች 70% የደረስን፣ አንዳንዶቹ እንደዚህ እና በሂደት ግን በእነኚህ ጊዜዎች ውስጥ፣ የጊዜ ማዕቀፎች ውስጥ ወደ 65% ተክተን በሀገር ውስጥ ግብዓቶች፣ በሀገር ውስጥ ምርት የምንኮራበትን ሁኔታ እየፈጠርን ያለንበት ሁኔታ ነው ያለ። ጸጋዎቻችን እንደዛው መጠቀም መቻል አለብን። አብዛኛው በማዕድንም በግብርናም በጥሬው መልክ የምንልካቸው ግብአቶች ናቸው የሚበዙት እና እነኚህን እሴት ወደሚጨመርበት በኢንዱስትሪ የተቀነባበረ እንዲሆን ለማድረግ ከግብርናም ከማዕድንም ከሌሎቹም ዘርፎች ጋር ቅድም ተዋናዮች ያልነው በኢትዮጵያ ታምርት አንዱ የፈጠርነውም ክላስተር ይሄንን ነው። ይሄን የኋላና የፊት ትስስሮች በማጠናከር ኢንዱስትሪውን ወደ ተሻለ ደረጃ የምናደርስበትና ከተቀመጠው ግብም አስበልጠን የምንሄድበትን ሁኔታ ለመፍጠር ጥረቶች እየተደረጉና ለዚህም ደግሞ ማሳያዎቹ በትክክለኛ መስመር ላይ እንደሆነ የሚያመለክት ነው። ለዚህ የኢትዮጵያ ታምርት ንቅናቄን የበለጠ ጥልቀት እየሰጠ ነው። ያንን ማዕከል አድርገን በተቀረጹ ፖሊሲዎች፣ ስትራቴጂዎች ውስጥ ሆነን የምንሰራበት ሁኔታ ይኖራል።
አንዳንድ 100% ከ import የዘጋ ናቸው ምርቶች አሉ። ለምሳሌ
አሁን ብቅል አብዛኛዎቹ የመጠጥ ፋብሪካዎቻችን ከውጭ import ሲያደርጉ የነበረበት ሁኔታ አሁን 100% በሚባል ደረጃ በሀገር ውስጥ ማቀነባበር መፈብረክ የጀመርንበት ሁኔታ ነው ያለው። ቅድም የተጠቀሱት የተማሪዎች አልባሳት፣ የጸጥታ ኃይሎቻችን አልባሳት 100% በሚባል ደረጃ ከውጭ ይመጡ የነበረበት አሁን በምንነጋገርበት ወቅት ላይ ከ65% በላይ የሚሆነውን በሀገር ውስጥ ማምረት የቻልንበት ሁኔታ ነው ያለውና እንደዛ አይነት ምግብና ምግብ እነኚህ ፓስታ፣ መኮረኒ በተወሰነ ደረጃ አሁን import ን substitute ለማድረግ እየሄድን ያለበት ዘይት፣ እነኚህ ምርቶች በጣም መሰረታዊ የህዝባችንን ፍላጎትን ማርካት የሚኖርብን በጸጋዎቻችን ላይ ተመስርተንም ልናመርታቸው የምንችላቸው መሆናችን አይተን ከ96 በላይ የሚሆኑ import ን መተካት አለብን ብለን በስትራቴጂ ለይተን እሱ ላይ ርብርብ እያደረግንም ያለንበት ሁኔታ ነው ያለውና እነኚህ የኢትዮጵያ ታምርት የ initiative ኦቹ ማሳያ ጅምር ማሳያ ሆነው የሚታዩ ናቸው የሚለው።
መልካም። ወደ አብዱልፈታህ ስመጣ ቀደም ሲል ያነሳነውን ጥያቄ ነው የምንደግመው። የህግና የፖሊሲ ማሻሻያዎች መሰረታዊ ናቸው። ጉዳዩንም በጣም በፍጥነት ለመፍታት እድሉን የሚሰጡት እነሱ ናቸው። ይሄ እየተሰራ እንደሆነ እያነሱልን ነበረ። አሁንም ግን አንዳንድ ጥያቄዎች አሉ። በተለይ ከቢሮክራሲ አንጻር እነዚህ የህግ ማሻሻያዎች፣ የፖሊሲ፣ የስትራቴጂ ጉዳዮች ላይ መጀመሪያ ሊሰሩ የሚገባ ነገር ግን ወደ አምራቹ ግለሰብ፣ ወደ ኢንቨስተሮች ወርደው የሚያማርሩ፣ ተስፋ የሚያስቆርጡ አይነት ስሜቶች እየፈጠሩ ያሉ ናቸውና ይሄንንስ እንዴት አብረው ይታያል? ፖሊሲና ህግጋቶቹንስ የተሻሻሉበት መንገድ ምን ይመስላል?
መልካም። ይሄ ከአንዱ ይቅርታ ከፖሊሲ ማሻሻያው አንዱ ዓላማው ለአምራች ኢንዱስትሪ ዘርፍ ምቹ ecosystem ስነ ምህዳር መፍጠር ነው። የአምራች ኢንዱስትሪ ዘርፍ ተወዳዳሪ ነው። ለሀገራችን ብቻ ሳይሆን የምናመርተው ለውጭ ዓለም ጭምር ነው የምናመርተው። በሀገር ውስጥ ያሉ አምራቾችም ለሀገር ውስጥ domestic consumption የሚያመርቱትም እርስ በርሳቸው ፉክክር አለ። ስለዚህ እያንዳንዱ ቢሮክራሲ፣ እያንዳንዱ እንቅፋት ከውድድር ውጭ ኢንዱስትሪውን ከውድድር ውጭ የማድረግ እድሉ በጣም ከፍተኛ ነው። ስለዚህ የቁጥር አንድ የፖሊሲው መሰረት ምህዳሩን ማስተካከል ያስፈልጋል። ግልጽ የሆነ የመንግስት ሚና መቀመጥ መቻል አለበት። መንግስት ምን ያደርጋል? ምን አይነት ሚና መጫወት መቻል አለበት? በዚህ ረገድ የጉምሩክ ኮሚሽን ኃላፊነቱን እንዴት ነው መወጣት ያለበት? የገቢዎች ሚኒስቴር ምን አይነት ስራ ነው ያለበት? ምን መስራት አለበት? የመሰረተ ልማት አቅራቢዎች፣ የ power፣ የኃይል አቅርቦት ምን አይነት ሚና መጫወት አለበት የሚለውን በዝርዝር የሚያስቀምጥ ፖሊሲ ነው የተነደፈው ማለት ነው። በዚህ ፖሊሲ ይህንን ምቹ የስነ ምህዳር ቢሮክራሲን ሊያስወግዱ የሚችሉ፣ ቀልጣፋ አገልግሎትን ሊያሰፍኑ የሚችሉ ስርዓቶችን የመዘርጋት ነው። እነዚህ ስርዓቶች በወረቀት ብቻ ሳይሆን የተቀመጡት ከዛ በኋላ የክላስተር አደረጃጀት ተቀምጦ በየወሩ እነዚህ ዋነኛ የአገልግሎት ሰጪ ተቋማት ተገናኝተው አፈጻጸሙን የሚገመግሙበት platform ተፈጥሯል ማለት ነው። ከዚህ ባሻገርም ቀደም ሲል በነበረው የ manual system ዘርፉን ዓለም አቀፍ ተወዳዳሪ እንዲሆን ማድረግ አይቻልም። Digitalize ማድረግ ያስፈልጋል ማለት አገልግሎታችን እዛው የስራው ቦታ ሆኖ ማንኛውንም አገልግሎት ማግኘት የሚችልበት የስርዓት ተፈጥሯል። የፈለገውን አገልግሎት እዛ ሆኖ ጠይቆ አገልግሎቱን ማግኘት የሚችልበት የ online system ተፈጥሯል ማለት ነው። ስለዚህ በተቻለ መጠን industrialist ኡ የማምረት ሂደቱን የሚያስተጓጉሉ ነገሮችን በሙሉ ለቅሞ አውጥቶ እነዛን ችግሮች ለመፍታት የሚያስችል ስርዓት ነው እየዘረጋን ያለ ነው። ይሄ ስርዓት የኢትዮጵያ ታምርት ንቅናቄ አካል ሆኖ በየጊዜው የሚመለከታቸው አካላት በተቀመጠው አሰራር መሰረት እየፈጸሙ ነው ወይ ተብሎ እየተገመገመ ይሄዳል። ከዚህ ባሻገር የኢትዮጵያ ታምርት አሁን ሰሞኑን እያደረግነው ያለው ኤክስፖ ኢንዱስትሪ አምራቾች ምርቶቻቸውን ብቻ አቅርበው ከሸማቹ ጋር የሚተዋወቁበት ብቻ አይደለም። ከፖሊሲ አውጪዎች ጋር፣ ፖሊሲን ከሚያወጡ አካላት፣ ኢንዱስትሪዎች አገልግሎት ከሚፈልጉባቸው ተቋማት ጋር ፊት ለፊት ተገናኝተው ችግሮቻቸውን አንስተው በግልጽ ተነጋግረው የሚፈቱበት የፓነል ፕሮግራምም ያለው session ያለው ይሄ የኤክስፖ ማለት ነው። ለ5 ቀን እያካሄድን ያለ ነው። የሚመለከታቸው ከብሔራዊ ባንክ ገዢ ጀምሮ፣ ከ governor ኡ ጀምሮ፣ ከ Commercial ባንክ ፕሬዚዳንቱ ጀምሮ የፋይናንስ ችግራቸውን፣ ከልማት ባንክ ፕሬዚዳንት ጀምሮ ፊት ለፊት ከአምራቹ ጋር ተገናኝተው በፖሊሲ ጉዳዮች ላይ ይሄ ፖሊሲ እያደናቀፈና ያለው መሻሻል መቻል አለበት፣ አገልግሎታችሁ ይሄ ይሄ ችግር አለበት። በተመሳሳይ መንገድ ደግሞ አምራቾች በውጭ ጥሬ ዕቃ ብቻ የተመሰረተ መሆን መቻል የለባቸውም። የውጭ ጥሬ ዕቃ በውጭ ምንዛሬ ላይ የተመሰረተ ነው። በቂ የውጭ ምንዛሪ ካሌለን በቂ የሆነ የጥሬ ዕቃ ከውጭ ማምጣት አንችልም። ስለዚህ በሀገር ውስጥ ጥሬ ዕቃ ላይ የተመሰረተ ኢንዱስትሪን እንዲያቋቁሙ እና ወደ ተግባር እንዲገባ ማድረግ እንዲችሉ ማድረግ የተቻለ የፋይናንስ የውጭ ምንዛሪ አቅርቦታችን እያሳደግን ዘርፉንም ተወዳዳሪ እያደረግን ውጤታማ የኢንዱስትሪ ልማት ማረጋገጥ የምንችልበትን እድል መፍጠር ይቻላል እና ቢሮክራሲዎቹን ለማስወገድ የሚያስችል ፖሊሲ፣ ቢሮክራሲዎቹን ለማስወገድ የሚያስችል ስትራቴጂ፣ ከዛም ባሻገር ደግሞ ቁልፍ ቁልፍ ይህንን ዘርፍ የሚደግፉ አካላትን ፊት ለፊት ከአምራቹ ጋር እያገናኙ ችግሮቹን ለመፍታት ሰፊ ጥረት እየተደረገ ነው ያለውና ሕጎች ራሳቸው ሲወጡ የተጣጣመ የሕግ ማዕቀፍ እንዲኖር፣ አንዱ ጋር የወጣው ሕግ ሌላውን የጉምሩክ ሕግ የኢንዱስትሪን ሕግ የሚጻረር መሆን መቻል፣ የኢንዱስትሪ ልማትን የሚጻረር መሆን መቻል የለበትም። እርስ በርሱ እየተመጋገበ ሊሄድ የሚችልበት፣ ዘርፉን የበለጠ እንዲያድግ ለማድረግ የሚያስችል የተጣጣመ ሕግ ማዕቀፍ ጭምር እንዲኖር ተደርጎ ነው እየተሰራ ያለውና በዚህ ረገድም በጣም በርካታ ችግሮችን በአጭር ጊዜ ውስጥ ፈተን፣ ቅድም ክቡር አቶ ስለሺ ሲያነሱት እንደነበረው በርካታ ኢንዱስትሪዎች ችግሮቻቸውን ቀርፈን ወደ ማምረት እየተሸጋገሩ ያሉበት፣ ተስፋ የቆረጡ ኢንዱስትሪዎች ተስፋቸው እየለመለመ ወደ ተግባር እየገቡ ያሉበት ሁኔታ ነው ያለውና ቅድም አንድ አድማጫችን ያነሱትም ጉዳይ በጣም መሰረታዊ ነው። የሀገር ውስጥ ምርት፣ ያደጉ ሀገሮች የሀገራቸው ኢንዱስትሪዎች የሚያመርቱት ምርት በአንድ ጊዜ ጥራቱን የጠበቀ ምርት አይደለም ያመረቱት፣ በሂደት ነው። ተጠቃሚው ራሱ አስተያየት እየሰጣቸው፣ እርስ በርሳቸው እየተፎካከሩ፣ ፈጠራና ፍጥነትን አክሎ እየሰሩ በመሄዳቸው ነው እዚህ ደረጃ ላይ የደረሱት ማለት ነው። ያደገ አገር ነው ስንል ያደገ አገር ሲባል በኢንዱስትሪ የበለጸገ ማለት ነው። በኢንዱስትሪ ያደገ ማለት ነው። ስለዚህ በኢንዱስትሪ ሳንበለጽግ፣ በኢንዱስትሪ ሳናድግ ያደገ አገር የሚለውን qualify ልናደርግ አንችልም እና ይሄ ደግሞ የህዝቡም ሚና በጣም ከፍተኛ ነበረ። የህንድን የኢንዱስትሪ እድገት በምናይበት ጊዜ፣ የቻይናን የኢንዱስትሪ እድገት በምናይበት ጊዜ የአገራቸውን ምርት የመጠቀም ባህል አሳድገዋል። ስለዚህ እኛም የጥራት ውስንነቶች ሊኖሩት ይችላሉ። እኛ ስንገዛቸው ሲበረታቱ ጥራታቸውን እያረጋገጡ ይሄዳሉ። ሌሎች ዘርፎች፣ ሌሎች አካላትን ወደዚህ ዘርፍ እየተቀላቀሉ ይሄዳሉ። የእርስ በርስ ፉክክሩ እየተሻሻለ ይሄዳል። ጥራት ያለው ምርት እየመረተ የሚሄድበት፣ ጥራት ያለው ግብዓት እየመረተ የሚሄድበትን እድል ይፈጠራልና ይህን ዋናው ስነ ምህዳሩን ለማስተካከል፣ ቀልጣፋ አገልግሎት እንዲኖር ለማድረግ፣ ምቹ ለኢንዱስትሪ የተመቸ ሁኔታ ለመፍጠር ከፖሊሲው ማዕቀፍ ጀምሮ በጣም በርካታ ስራዎች እየተሰሩ ናቸው። በዚህም አበረታች ውጤቶች እየተመዘገቡ ናቸው ብሎ መውሰድ ይቻላል።
መልካም። ወደ አቶ ስለሺ ስመጣ ምናልባት ቀደም ሲል በእርግጥ ይሄ የ import የሚደረጉ እቃዎችን በሀገር ውስጥ ለመተካት የሚደረገው ጥረት ቀደም ሲል የተሻለ ውጤት እያስገኘ መሆኑን እያየን የነበረው፣ ነገር ግን ወደ ውጭ የምንልካቸውን፣ ኤክስፖርት የምናደርጋቸውን ምርቶች አይነቶችን መጨመር፣ ጥራታቸውን ማስፋት፣ ምናልባትም እሴት ጨምሮም መላክ ላይ አሁንም ውስንነቶች እንደነበሩ ይነሳል እና እሱን ለማሻሻል እየተሄደ ያለው ርቀት ምን ይመስላል? ምን እንደው ተጨባጭ የሆነ ይሄም ነው የምንለው ውጤት ሳለን?
ጥሩ። አንዱ የፖሊሲያችን አንጓ ሆነው ከወጡ ጉዳዮች መካከል export ኡንም import ኡንም ሁለቱንም ባመጣጠነ አግባብ ነው የምንሄደው የሚለው አንድ መሰረታዊ fundamental የሆነ principle ነው። ምክንያቱም ይሄ አንዱ ዝንፈት የነበረው ባለፉት 27 28 ዓመታት ኤክስፖርት መር industrialization በሚል የ import ኡን side የመርሳት ወይም ትኩረት ያለመስጠት ሁኔታ ስለነበረ ማለት ነው። እና ለ import substitution ኑ ትኩረት መስጠት እዛው ሳለ ለኤክስፖርቱ ትኩረት መስጠት ማለት ነው የሚለው አስተሳሰብ መያዝ መቻል አለበት።
ያው ነው ብለሽ ስላልሽ ማለት ነው። በስብጥርም በመጠንም በምንም እንደሱ አይደለም ያለው እውነታ እያሳየን ያለው እሱ አይደለም። ቅድም እንዳልኩት አሁን በጸጥታ ኃይሎቻችን በተማሪዎች ዩኒፎርም ራሳችንን ወደ መቻል ደረጃ የደረስንበት ሁኔታ ነው ያለው። Then ይሄንን ወደ ውጭ ማውጣት አለብን፣ ይህን ኤክስፖርት ማድረግ አለብን ተብሎ አሁን በጅቡቲ ሀገር አሁን እየተነጋገርን ደግሞ ደቡብ ሱዳን ላይ የጸጥታ ኃይሎቻችንን የምርት ናሙናዎቻቸውን አምራቾቻችን ይዘው እዛ ድርድርና ውይይት እያደረጉ ያለበት ሁኔታ ነው ያለው። ምክንያቱም ሀገራችን ገበያ በጣም ጠባብ ነው የምትሆነው። እነኚህ በሙሉ አቅማቸው አምርተው በብዛት ደግሞ አምራቾች በሚመጡበት ጊዜ ውስን ይሆናልና ስታንዳርዱን በጠበቀ ለ import substitution የምናደርጋቸውን ጥረቶች ወደ ኤክስፖርት ሊቀየር የሚችልበትን ሁኔታ
አቶ ስለሺ እዚህ ሀሳብ ላይ እንቆይና ተመልሰን ወደ ነጥቡ እንመጣለን። ተመልካቾቻችን የዳጉ ውይይታችን ቀጥሏል። አሁንም አብራችሁን ስላላችሁ እናመሰግናለን። 0112ን እያስቀደማችሁ 704235 ላይ እየደወላችሁ ሀሳብ አስተያየት ልትሰጡን ትችላላችሁ። መስመር ላይ ስልክ አለን። ሄሎ ጤና ይስጥልን።
አለን አለን አለን፣ መስመር ላይ ገብተናል። ኢትዮጵያ ታምርት ብለን።
እሺ፣ በጣም አድርገን እናመሰግናለን። እንኳን ደህና
ማን ነው ከተባለ አስር አለቃ አብነት ምትኩ አለው ከመድረኩ። ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል ልኩ ነውና በኢትዮጵያ እንደራደርን፣ በምርታችንም እናደንቃለን፣ እናከብራለን። ወቅቱ ደግሞ ኢትዮጵያ ታምርት እንቅስቃሴ ላይ ንቅናቄ ላይ እንዳለን ይታወቃልና አንቺንም ትሁት አስፈጻሚውን እንግዶችንም እጅግ አመሰግናለሁና በሀገሬ ምርት ከሚኮሩ፣ በሀገሬ ምርት ከሚከብሩ አንዱ ዜጋ በመሆኔ እጅግ፣ ምክንያቱም የሀገርን ሰርዶ በሀገሩ በሬ አይደለም የሚባለው። እንግዲህ እኛ ሁልጊዜ ቀበቷችንም፣ ዋኔታችንም፣ ጫማችንም፣ ልብሳችንም የሀገራችንን ባህላዊውንም ዘመናዊ የምናደርግ ብለንም እንግዲህ የሀገር ውስጥ ምርትን ለመጠቀም ላይ ትልቅ ጥቅም አለው። ከተግዳሮት ብቻ ሳይሆን ከጥቅሙ ሲጀምር አንደኛ የውጭ ምንዛሬ ተግዳሮትን ወደ ውጭ የምናመጣውን ጥሬ እቃዎችን እንከላከላለን። ለሀገራችን ከፍተኛ ወደ ኤክስፖርት፣ ወደ import ሳይሆን ወደ ኤክስፖርት እንድንሄድ እናደርጋለን። የዘንድሮ ንቅናቄ ደስ የሚለው በሚዲያዎች በብዙም ማስታወቂያዎች ሲሄዱ ሲንሸራሸሩም ሰምቻለሁ እና እንግዲህ እኔ ምን ይጠበቃል ከአብነትም ከማህበረሰቡም ሰማ መጀመሪያ ዝም ብሎ በጅምላ የሀገር ውስጥ ምርት ማናናቅ አለ። ምክንያቱም ጫማውን እኛ ኤክስፖርት አድርገን መልሶ brand ሆኖ እኛንም እንገዛ በዶላር እዚህ ላይ እና መጀመሪያ የ branding ጉዳይ፣ ሁለተኛ በአንድ አጋጣሚ በሚዲያ ላይ የመጎብኘት እዚህ በመከላከያ ሳይሆን በ civil engineering የፍሬን ማምረቻ ሸራዎችን ለመጎብኘት ወደ አፋር ሄጄ ነበርና እጅግ በሚገርም ሁኔታ ላይ promotion አልተሰራም። እዚህ ፍሬን ሸራ ማምረቻዎች ወጪ ከመቀነስ፣ አገር ውስጥ ከማምረት፣ ከውጭ የሚመጣውን ከመቀነስ አንደኛ መስራት የሚቻላቸው አካላቶች አለመስራታቸው፣ ሁለተኛ ምንም ልዩነት እንደሌለው parameter ኡም ልኬቱንም እያየን በነበረበት ሁኔታ ላይ ልክ አመቱ ሲመጣ ማጫጫውና መናገር ሲሆን ምን አይነት የሀገራችን ምርት እንድንጠቀም በግብርናው ሊሆን ይችላል፣ በ leather ና ቆዳው ሊሆን ይችላል፣ በሚዲያውም እንዴት ተሰርቷል ወይ? ምክንያቱም አንዳንዴ መኮነን ብቻ አይደለም፣ የእኛ የውጭ ነው የምለብሰው የውጭ ነው የማደርገው ሳይሆን promotion ም ስላልተሰራ ብቻ ሳይሆን ምክንያቱም leather ኡ ጠንካራ ቆዳ ነው ብለን እንናገራለን በራሳችን ስንመጣ፣ ልብሱም ቢሆን ጥጡ ከኛ ነው፣ ቻይና ሄዶ መልሰን እዚህ እንገዛለን። ለምን እኛ አንድ ስሙንም አልጠቅስ የምፈልገው ባንኮች ራሳቸው ልብሳቸውን ከቻይና አሰፍተው አመጡ ጥቁር ሲባል ይሰማል። ለምን ኢትዮጵያ ውስጥ ሱፍ አለ፣ ጥጥ አለ። እዚህ ውስጥ እንዲያመርት ፖሊሲም ሊያስገድድ ይገባል። የሀገር ውስጥ ምርትን ለመጠቀም አስገዳጅ የመኪናዎች ምርት ሊሆን ይችላል፣ የ leather፣ የመቀመጫዎች፣ የወንበሮች፣ በአብዛኛው እኮ ቅንጦት እቃዎች ከውጭ ነው የምናመጣው ከሶፋ ጀምሮ። ስለዚህ እዚያ ኢትዮጵያ ታምርት የምንለው በምክንያት ነው። ቁጥጥርና ሕግ ፖሊሲ ወጥቶ የሀገር ውስጥ ምርት ደግሞ መስሪያ ቤቶች ይሄን ያህል percent እንዲያነሱ ተብሎ ቁጥጥር ተደርጎ ይሄን ካደረግን ኢትዮጵያ ታምርት በየዓመቱ ሁሌ በውስጣችን መጥቶ በራሳችን ካመረትን በራሳችን እየመራን branding ኣችንን እያስጠበቅን ከሄድን በጣም እንጠቀምበታለን እላለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን አስር አለቃ። መልካም ቀን ይሁንልዎት።
አመሰግናለሁ። አመሰግናለሁ።
መልካም ጥሩ ገንቢ ሀሳብ ነው የሰጡን። ምናልባት ወደ ጉብኝት ሄደው የተመለከቱት ከ promotion ጋር ተያይዞ የሚነሳ ነገር ካለ ወደፊት እናንተም በተለይ ከዚህ ከኢትዮጵያ ታምርት እንቅስቃሴ ጋር አብሮ ተጣምሮ የሚሰራ ነው ብዬ አምናለሁና በዛ መንገድ ነገሮችን ብታዩቸው። ቀደም ሲል ከአቶ ስለሺ ጋር ያነሳነው ሀሳብ አለ። በተለይ ወደ ውጭ የምንልካቸው ምርቶች ቡና፣ ሰሊጥ እንደዚህ ብለን እናቆማለን የሆነ ቦታ ላይ እና ይሄ እስከ መቼ ነው አይነቶቹን መጨመር ብሎም ደግሞ ተጨማሪ value add እያደረጉ መጨመርና መላክ መሰረታዊ ነው። ሂደቱን በዛ መንገድ ካልሆነ ወደኋላ መመለስ ይኖራል የሚል ሀሳብ አንስተን በተለይ ደግሞ የጎረቤት ሀገሮቻችን ቴክስታይሉ ላይ እንዲገቡ ጥረት እየተደረገ መሆኑን እያነሱልን ነበር። መቀጠል ይችላሉ።
ጥሩ። ስለዚህ ምንድን ነው አስር አለቃን በመጀመሪያ በጣም እናመሰግናለን። የዚ አይነት እይታ ያላቸው በመሆኑ በዛ ላይ መስራት አለብን የሚለውን የቤት ስራ ምልክት የሰጡን ነው እና ኩነቶች እነኚህ የምናደርጋቸው ጥረቶች ለሕዝብ መገለጽ አለባቸው፣ ሕዝብ እንዲያውቃቸው ማድረግ ይኖርብናል የሚለውን እንወስዳለን ማለት ነው። የቅድም እንዳልኩት በማኒፋክቸሪንግ ደረጃ የሚመረቱ ምርቶችን ስብጥር አይነት የማስፋት ስራ ማከናወን አለብን የሚለው አንድ እውነታ ነው። ያሉትን ማጠናከር፣ ያሉትን በብዛት እዛም ላይ መስራት እንዳለ ሆኖ አይነቶቹን ደግሞ በየጊዜው ማብዛት ይኖርብናል እና አሁን በ2016 ወደ 15 የሚሆኑ አዳዲስ የኤክስፖርት ምርቶችን ወደ ገበያ ውስጥ ማስገባት አለብን ብለን በእቅድ ይዘን እስካሁን ባደረግናቸው አፈጻጸሞች ወደ 9 10 አካባቢ የሚሆኑ አዳዲስ ምርቶች ወደ ኤክስፖርት ውስጥ የገቡ፣ ይሄ በጥናት በምርምር ላይ ማዕከል በማድረግ የትኞቹ ገበያዎች ላይ ልንደርስባቸው እንችላለን የሚሉትን ነገሮች መስራት ስለሚጠይቅ ማለት ነው።
ማብዛት
እና አንዱ ቅድም ያልኩት import substitution ወደ 96 የሚሆኑ የምርት አይነቶች ተለይተዋል። ከነኛው ውስጥ ወደ ኤክስፖርትም ልንወስዳቸው የምንችላቸው ምርቶች እየለየን እየሰራን ያለንበት ሁኔታ ነው ያለው። ለምሳሌ አሁን በአብዛኛው የቆዳ ዘርፉ ላይ ቆዳ ይጣላል፣ ከቆዳ ተረፈ ምርቶች አካባቢን ይበክላሉ የሚል በጣም ከህብረተሰቡም እና በሴክተሩም ላይ በአጠቃላይ ይታይ የነበረ ሁኔታ አለ። ይሄንን በጥናት ምርምር ላይ ማዕከል በማድረግ እነኚህ የወዳደቁ ቆዳዎችን፣ የተጣሉ ቆዳዎችን ወደ ምርት ውስጥ በማስገባት አሁን ከፍተኛ ኤክስፖርት እያደረግን ያለንበት ሁኔታ ነው ያለው። እንዲያውም ለመድኃኒት ዓላማ ሊውል እንዲችል እየተደረገ ያለበትና ነውና ማስፋት አለብን የሚለው ትክክል ነው። አንድ አሁን ኢንዱስትሪ ሚኒስቴር የያዘው ይሄንኑ ማዕከል በማድረግ የኤክስፖርት ልማት ስትራቴጂ ብሎ ምን አይነት ምርቶችን ልክ import substitution ላይ 96 እንደለየናቸው ኤክስፖርቱም ላይ አሁን ከምናውቃቸው 10 15 ምን ያህሉን ልናደርግ እንችላለን ጸጋዎቻችንን ማዕከል በማድረግ ብለን በ World Bank ድጋፍ ስትራቴጂ እየተዘጋጀም ያለበት ሁኔታ ስላለ ይህንን በአጠቃላይ በ2022 ወደ 5-6 ቢሊዮን የአሜሪካ ዶላር ከዚህ ዘርፍ ማግኘት አለብን ብለን በኤክስፖርት ግብ ይዘናል። አሁን እያገኘን ያለነው ከ500 ሚሊዮን ዶላር የዘለለ አይደለም። ብዙ ርቀት መሄድ መቻል አለብን፣ መፍጠን መቻል አለብን ማለት ነውና ይህንን ማዕከል በማድረግ እየተሰራ ያለበት ሁኔታ አለ የሚለውን ሀሳብ ለመስጠት ነው።
መልካም። ምርቶቹ አሁን ተወዳዳሪ እንዲሆኑም ይፈለጋል እና ከዛ ጋር ተያይዞ የሚነሳም ነገር አለ። በዚህ ረገድም ለማሻሻል የሚደረጉ ጥረቶች ምንድን ነው? ቀደም ሲል በመሀል ለመጠየቅና ለማስገባት አንስቸው ነበረ ለማለት ነው። በጣም ጊዜው ፈጥነዋል። በጣም የተሻለ ነገር በሀገር በዓለም ኢኮኖሚ ላይ እየቀረበ ነው። በዓለም የገበያ ውድድር ላይ እየቀረበ ነው እና ከኋላ መጥቶ ያንን ጥሶ ለመግባት የሚያስችሉ ስራዎች መሰራት አለባቸውና በየትኛውም ሁኔታና እዛ ላይ ያለ ነገር ምንድን ነው? ለአቶ አብዱል ፈታ።
መልካም። የአንዱ ስለ አምራች ኢንዱስትሪ እድገት ስናነሳ ያለውን ጸጋ በደንብ አብጠርጥሮ ማወቅ ይጠይቃል። በየትኛው ዘርፍ ብንሰማራ ነው ከዓለም ጋር መወዳደር የምንችለው፣ ከሪጅኑ ጋር መወዳደር የምንችለው የሚለውን መለየት ያስፈልጋል እና በዚህ ረገድ በተለይ የግብርና ምርቶችን ማቀነባበር ላይ ትልቅ potential አለን። ሀገራችን ለግብርና በጣም ምቹ ሀገር ናት። የተለያዩ ሰብሎች የሚመርቱባት ሀገር ናት። ከቅርብ ዓመታት ወዲህ ደግሞ በክቡር ጠቅላይ ሚኒስትራችን initiative የስንዴ ምርት በስፋት እንዲመረት በክረምት ብቻ ሳይሆን በበጋም ጭምር በመስኖ እንዲመረት በተቀመጠው አቅጣጫ መሰረት በስፋት እየመረተ ነው ያለው። ይህንን ምርት ወደ ኢንዱስትሪ ለኢንዱስትሪ ግብዓትነት ጥቅም ላይ እንዲውል ማድረግ ያስፈልጋል። ይህንን ምርት ከዱቄት ባሻገር ወደ ተለያየ ምርቶች ማቀነባበር ይጠይቃል። ወደ ዓለም ገበያ እንግባ ካልን ደግሞ ጥራት በጣም መሰረታዊ ጉዳይ ነው። ጥራትን ለማሳደግ የምንሰጣቸው የተለያዩ technical ስልጠናዎች አሉ። በተለይ ለአነስተኛና መካከለኛ ኢንዱስትሪዎች። በምርምር ደረጃ ደግሞ ኢንስቲትዩቱ የሚሰጣቸው ድጋፎች አሉ እና በጥራት ማምረት ከቻለን እና ያሉንን ጸጋዎች በሀገር ውስጥ ጥሬ ዕቃ ላይ የተመሰረተ የኢንዱስትሪ እድገት ትኩረት አድርገን መስራት ከቻልን፣ ከውጭ ዓለም ደግሞ እየተማርን መሄድ ከቻልን በአጠረ ጊዜ ውስጥ ሌሎች ያደጉ ሀገሮች መድረስ የቻሉበትን ደረጃ መድረስ እንችላለን። ለዚህ መሰረታዊ ጉዳይ የተለያዩ ባለድርሻ አካላት ቅንጅት ነው። የቢዝነስ ስነ ምህዳሩን ለማስተካከል በአንድ ተቋም ብቻ ሁሉ ነገር ማስተካከል አይቻልም። የተለያዩ ባለድርሻ አካላት ሚና በጣም ወሳኝ ነው።
መልካም። እዚህ ሚና ላይ በተለይ ባለድርሻ አካላት በጥምረት በዚህ ጉዳይ ላይ ትኩረት አድርገው መስራት አለባቸው የሚለውን ለብቻው እናንሳውና ተመልሼ በዚህ ጥያቄ ላይ ቆያለሁኝ። አንድ ስልክ አለ፣ እሱን እንቀበል። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል? ከየት ነው?
ከዚሁ ከአዲስ አበባ ነው።
እሺ፣ መቀጠል ይችላሉ ሀሳብ አስተያየቶትን።
እሺ፣ አመሰግናለሁ። ሀሳብ አስተያየቴ ምንድን ነው? ሰሞኑን አሁን ራሱ እንትን ሳይ ነበረ የሀገር ውስጥ ምርቶችን እና ከውጭ ከቻይና ምናምን ጋር ያሉትን እንትኖች እያየው ነበር እና የሀገር ውስጥ ምርት በጣም በጣም በቆንጆ ደረጃ እየተመረቱ አይቻለሁኝ። የህፃናት ልብስ ምናምን። ግን እንደ አስተያየት ያው በ export standard ቢሰራ ከፓኬጁ ጀምሮ finishing፣ ዝምዘማ ምናምን የሆነ
ትንሽ ድምፅዎትን ከፍ ያድርጉልንና እንደገና እስቲ በተለይ እንደ አስተያየት ያሉት ሀሳብ ላይ።
Okay፣ እኔ አስተያየት ያለኝ ከሀገር ውስጥ እና ከውጭ ልብሶች ጋር ሳየው በጣም ቆንጆ quality ያላቸው ነገሮች አይቻለሁ።
የኢትዮጵያ ምርቶች።
የኢትዮጵያ ምርቶች በቃ እኛ ራሳችንን አውርደው በምናየው አይነት ሳይሆን በጣም ጥሩ quality ያላቸው አይቻለሁ። ግን እንደ አስተያየት የምሰጠው ይሄ ከ packaging ጀምሮ ልክ በ export standard ቢሆን ዋጋ ያስከፍላል። በእርግጥ በዶላር እና በብር መሸጥ ግን ቢሆንም የሰውን attention ለመሳብ የሀገር ውስጡን more focus አድርጎ በደንብ ቢሰራበት የሚል እና ደግሞ በሰው ላይ አሁን እንደምትሰሩት more ቢሰራ እስከማታውቂው ድረስ ነው። ልክ ፓኬጁን ካርቶኑን ምናምን ሳይ ነው ልዩነቱን ያየሁት እና የት ነው ምናምን ስል ስጠይቃት ሻጯን እንዲህ እንዲህ አለችኝ እና quality ው አሪፍ ነው፣ cotton ነው። ስለዚህ አምራቾችም attention ቢሰጡ ለሀገር ውስጥ የግድ ግዙን ብቻ ሳይሆን ጥራቱን የሚጠበቀ ከሚመጣው ጋር ወይም ኤክስፖርት ከምናረገው ጋር ተመጣጣኝ ተመሳሳይ ቢሆን ሰው አውጥቶም ዋጋ ከፍሎም ለሀገሩ ይሰጣል የሚል ይገዛል የሚል ሀሳብ ነው ያለኝ እና ቀጥሉበት ነው የምለው።
በጣም አድርገን እናመሰግናለን። ጥሩ ጥቆማና ጥሩ ሀሳብ ነው ብለን እንወስዳለን።
አመሰግናለሁ
መልካም ቀን ይሆንልዎት።
ለሁላችሁም።
ቅድምም branding በተለይ promotion ላይ መሰረታዊነት ሲነሳ ስለነበረ እውነት ነው መቼስ ይሄ በጣም ለእናንተ ግልጽ ነው። ወደፊት በዚህ መንገድ የምትሰሩትን እቅድም ካላችሁ ትነግሩናላችሁ። ቀደም ሲል ግን የባለድርሻ አካላት ጋር አብሮ መስራት ነው የሚባለው። ቀደም ሲል መጀመሪያ የኢትዮጵያን የምጣኔ ሀብት ሚዛን ለማስጠበቅ ይሄ የኢንዱስትሪ ዘርፍ ወሳኝ ሚና ይጫወታል። Export ና import ጉዳይ ላይ ትልቅ እድል የሚሰጥም ለሀገሪቷም ትልቅ ገቢ የሚያመጣም ምናልባት የውጭ ዶላር ጥያቄዎችንም የውጭ ምንዛሬ ገንዘቦች ጥያቄዎችንም እዚሁ የሚመልስ ይሄ ክፍለ ኢኮኖሚ ስለሆነ አብሮ መስራት ግዴታ ነው። ከዛ ባሻገር አብሮ መስራት ብቻ አይደለም፣ የራሴ ጉዳይ አድርጎ መስራት መሰረታዊ እንደሆነ ይታመናል። እና ምናልባት በዚህ ውስጥ ያሉ አስቸጋሪ ነገሮች አሉ ወይ? አሁን ላይስ እየተሻሻሉ ያሉ ነገሮች ምንድን ናቸው? ለምንድን ነው challenge የሆኑት የሚሉትንም ነገሮች አብረን ብናነሳ።
አንዱ ለዘርፉ ትልቅ ማነቆ ነው ብሎ መውሰድ የሚቻለው የቅንጅት ችግር ነው። የትብብር መንፈስ ከሌለ፣ የቅንጅት አስተሳሰብ የጋራ ስራ ነው የሚል እምነት ከሌለ ይሄ ዘርፍ አብዛኛውን የኢንዱስትሪ ማሽኖቻችን የሚመጣው ከውጭ ነው። እኛ አሁን እየተወዳደርን ያለነው ማሽን አምርተው ከሚያመርቱ አገሮች ጭምር ነው። ማሽኑን ያመርቱታል፣ እዛው በዛው ማሽን ደግሞ ምርት አምርተው የሚወዳደሩ ናቸው። እኛ ማሽኑን ከውጭ ነው የምናመጣው፣ ጥሬ እቃውንም ከውጭ ነው የምናመጣው። አንዳንዱን በዘርፉ የሰለጠነ እውቀትም ክህሎትም ጭምር የምናመጣው ከውጭ ነው። አገር ውስጥ በጣም ውስን ጉዳዮችን ነው፣ በተለይ ጉልበት ነክ ስራዎች ላይ ነው የሀገር ውስጥ አቅምን ስንጠቀም የነበረው። ይሄ መቀየር መቻል አለበት። ማሽኖቻችን በሀገር ውስጥ ማምረት፣ የሚያመርቱ ማሽኖችን፣ ጫማን ለማምረት ጫማን የሚያመርት ማሽን ማምረት አለብን። ተጀምሯል፣ እያመረቱ ያሉ አሉ። በሀገር የተለያዩ ማቀነባበሪያዎችን የሚሰሩ ማሽነሪዎችን ማምረት ጀምረናል። ለዚህ ማሽኑ እንዳለ እንደ አካል ሲመጣ ከቀረጥ ነፃ ነው። ማሽኑን ለማምረት የሚያስፈልግ ጥሬ ዕቃ ሲመጣ ግን ጥሬ ዕቃው ይቀረጥበታል። ማሽኑን ለማምረት ማለት ነው። እንደዚህ አይነት ጉዳዮች ነገሩን holistic በሆነ መንገድ መገንዘብ ይጠይቃል ማለት ነው። እንደዚህ አይነት ጉዳዮችን ለመገንዘብ የአሁኑ የኢትዮጵያ ታምርት እንትን platform ትልቅ አስተዋጽኦ ያበረከተና ቅንጅቱ ለመቀናጀት ካለመፈለግ ብቻ ሳይሆን ዘርፉን በጥልቀት ካለማወቅ ጭምር የሚመነጭ፣ አንዳንዱ ለምሳሌ power በጣም ትልቅ ማነቆ ነው። የኢትዮጵያ ኤሌክትሪክ ኃይልን ስንጠይቅ እያንዳንዱ ቦታ ላይ ሊያደርስ አይችልም። ኢንዱስትሪዎች cluster መሆን መቻል አለባቸው። በአንድ አካባቢ ላይ መልማት አለባቸው። ይሄ በቀላሉ ኃይልን ለማዳረስ ከፍተኛ የሆነ ጠቀሜታ አለው። ኃይልን እያንዳንዱ ቦታ ላይ ከማሰራጨት አንድ ቦታ ላይ ሁሉም ኢንዱስትሪዎች ሊጠቀሙ የሚችሉበት እድል ይፈጥራል። አንዳንድ facility ዎችን፣ common የሆኑ facility ዎችን ኢንዱስትሪዎች እንዲጠቀሙ የግድ ያንን መግዛት አይጠበቅባቸውም። ለምሳሌ CNC machine ካለ ያንን CNC ሁሉም መግዛት አይጠበቅበትም። የሚሰራው የተወሰነ ስራ ስለሆነ እሱን የተወሰነ ገንዘብ ከፍሎ እዛው ካለው ላይ ሊጠቀም የሚችልበትን እድል ይፈጥራል። እና በአንድ በኩል በኢንዱስትሪዎች በኩል፣ በኢንዱስትሪዎች አከታተም በኩልም፣ በኢንዱስትሪዎች አመሰራረት በኩልም መሰራት ያለባቸው ጉዳዮች አሉ። ይሄ እንደተጠበቀ ሆኖ ደግሞ ለኢንዱስትሪዎች ልዩ ትኩረት ሰጥቶ አስፈላጊውን መሰረተ ልማት ከማቅረብ አኳያም ያሉ በጣም ውስንነቶች አሉ። የፋይናንስ አቅርቦቱም ኢንዱስትሪ በጣም ፈጣን የሆነ return ያሌለው ከመሆኑ አኳያ አብዛኛው ጠያቂ ብድር ለኢንዱስትሪ አይደለም። አብዛኛው ብድሮች እየሄዱ ያሉት ወደ ሌሎች ዘርፎች ነው። አሁን እየተደረጉ ያሉ የፖሊሲ ማሻሻያዎች አሉ። በቅንጅታችን እየፈታናቸው ያሉ ማለት ነው። ይህንን በግልጽ በመነጋገር የፖሊሲ ማሻሻያዎች ለአምራች ኢንዱስትሪው የብድር ድርሻው ከፍ እንዲል ለማድረግ እየተሰሩ ያሉ ስራዎች አሉ እና እነዚህ አካላት በቅንጅት የዘርፉ አስተዋጽኦ፣ ዘርፉ ለሀገሪቱ ኢኮኖሚ እድገት የሚያደርገውን አስተዋጽኦ፣ ዘርፉ ለሀገራችን የስራ አጥ ችግር ፍቱን መፍትሄ እንደሆነ የሚመለከታቸው አካላት properly እየተገነዘቡ እና እርስ በርስ ተቀራርበን እየሰራን ስንሄድ የቅንጅት ችግሩ ይፈታል። የቅንጅት ችግሩን ከፈታን ያለን የተፈጥሮ ሀብት በጣም ብዙ ነው።
እዚሁ ላይ
ያለንበት geographic location ም ለዘርፉ እድገት ትልቅ አስተዋጽኦ አለ።
እዚሁ አንድ ተጨማሪ ጥያቄ ላንሳ። ምናልባት እናንተም በኋላ ላይ ስትወጡ ታዩታላችሁ። በ social media ችን እየተከታተሉ ያሉ ተመልካቾቻችን በተለይ ከውጭ መጥተው ወደ ኢንዱስትሪ ዘርፍ ለመሰማራት የሚፈልጉ ኢንቨስተሮች እና አልሚዎች በዚህ በጣም ውጣ ውረድ በበዛበት ቢሮክራሲ ውስጥ ማለፍ አንዱ ፈተና ሆኖ ግን ሙስና እንደሚጠየቁ፣ በጣም challenge ኦች እንዳሉባቸው ያነሳሉ እና ይሄ ዘርፉ ሰፊም ከመሆኑ ከብዙ ሴክተሮች ጋርም ከመገናኘቱ ጋር ተያይዞ እየመጣ ያለ ችግር እንደሆነ መረዳት ቀላል ነው ብዬ አስባለሁ እና ይሄ ደግሞ ነገሩን ወደ ኋላ ይመልሰዋል። እዚህ ላይ በጣም በግልጸኝነት መስራት ይጠይቃል የሚል እሳቤ አለ። እናንተም ታውቁታላችሁ ብዬ አስባለሁ እና እዚህ ላይ የሚወሰን ውሳኔ በቅድም ለመስራት ቀድሞ ነገሮችን address ለማድረግ የሚካሄደው ርቀት ምን ያህል ነው?
ይሄ ከብልሹ አሰራር ጋር በተያያዘ ያሉ ችግሮች የሉም ብሎ መውሰድ አይቻልም። በየደረጃው እንደዚህ አይነት ችግሮች ሊያጋጥሙ ይችላሉ። በዚህ ዘርፍ ብቻ ሳይሆን በሌሎችም ዘርፎች እያጋጠመ እንዳለ ሁሉ ማለት ነው። ነገር ግን እነዚህን ችግሮች የምንፈታው አንዱ ጠንካራ አሰራር በመዘርጋት ነው። ይህን ያሟላ ይህንን አገልግሎት ያገኛል በሚል ግልጽ የሆነ አሰራር የመዘርጋት ነው።
ይህንን አሰራር ለመዘርጋት ሰፊ ጥረት እየተደረገ ነው ያለው። ሌላው አሰራሮቻችን በሙሉ ከሰው ንክኪ ነጻ እንዲሆኑ የማድረግ፣ አገልግሎቶቹን ከሰው ንክኪ ነጻ እንዲሆኑ የማድረግ ስራዎች እየተሰሩ ናቸው። ሌላው በአመለካከት ረገድ የሚሰሩ ስራዎች አሉ። ይሄ አብዛኛው የአምራች ኢንዱስትሪው አገልግሎት የሚያገኝባቸው ሌሎች ተቋማት ናቸው። አንዱ የቅንጅት መሰረታዊ አስፈላጊነትም እነዚህን ተቋማት ለማቀናጀት ነው። አብዛኛው ስራዎች የሚሰሩት መሬት የሚያቀርበው ኢንዱስትሪ ሚኒስቴር አይደለም። መሬት የሚያቀርበው ሌላ አካል ነው።
ፋይናንስ የሚያቀርበው
ፋይናንስ የሚያቀርበው ሌላ አካል ነው። Power የሚያቀርበው ሌላ አካል ነው። ሌሎች መሰረተ ልማቶችን የሚያቀርበው ሌላ አካል ነው። የኢንዱስትሪ ሚኒስቴር ፖሊሲውን ነድፎ በፖሊሲው ላይ ሁሉም የሚመለከታቸው አካላት ግንዛቤ እንዲኖራቸው በማድረግ ማነቆቹን ለመፍታት የሚያስችል platform የመፍጠር ስራ mainly እየሰራን ያለ ነው ማለት ነው። በዚህ ረገድ በጣም በርካታ ስራዎች እየተሰሩ ናቸው። የክላስተር አደረጃጀቱም እነዚህን ማነቆዎች ሊፈታ የሚችል ነው። እያንዳንዱን ስራዎች ለመስራት የሚያስችል የተለያዩ ተቋማት ኮሚቴ የሆኑበት የክላስተር አደረጃጀት አለ በኢትዮጵያ ታምርት መዋቅር ውስጥ ማለት ነው። ይህ የክላስተር አደረጃጀት የሚነሱ የአምራች ዘርፉን ለመቀላቀል የሚንቀሳቀሱ አካላት የሚያነሱትን ጥያቄ ተቀብሎ የሚፈታ ነው እና እንደዚህ አይነት ችግሮች ለመፍታት አሰራር እና ቴክኖሎጂን ተግባራዊ በማድረግ ከዚህ ባሻገርም ደግሞ የሚመለከታቸውን ባለድርሻ አካላት ጋር በቅንጅት በመስራት ችግሩን ለማስወገድ ስራ እየተሰራ ያለበት ሁኔታ ነው።
መልካም፣ ወደ አቶ ስለሽ እመጣለሁኝ። እንግዲህ የኢትዮጵያ ታምርት እንቅስቃሴ ቀደም ሲል ያነሳናቸው በጣም ጥሩ የሚባሉ ውጤቶችን ያስመዘገበ ቢሆንም ነገር ግን ቀደም ሲል ተመልካቾቻችን ሲያነሱት እንደነበረው በተለይ ይሄ branding promotion አንዱ ዓላማውም ነው ብዬ ስለማስብ ነው። በተለይ ኢትዮጵያውያን በኢትዮጵያውያን አምራቾች በኢትዮጵያ ምርት እንዲኮሩም ጭምር የግንዛቤ ማስጨበጫ መድረክ ሆኖ በተለያዩ የኤግዚቢሽኖች ሲያገለግል ወይም ደግሞ ያንን ሀሳብ ለማስተጋባት ሲሞክር ተመልክተናል እና አሁንም ግን ውስንነቶች አሉ። ምርቶቻችንም ቀደም ሲል ተመልካቾቻችን እንደገለጹት ቆንጆ ሆኖ ሳለ፣ ምናልባት ሰዎች ወደውት የሚገዙት ሆኖ ሳለ ያው አያያዙ ካላማረ ምንም ጥያቄ የለውም ወደኋላ ነው እና እሱ ላይ ማሻሻል ያለባችሁ ወይም ደግሞ የሚገባው ነገር እንዳለ ይታሰባል። እዛ ላይ በእቅድ መስራት ያስፈልጋል ብዬ አስባለሁ እና ምንድን ነው የሚታየው?
ጥሩ፣ ወደዚህ specific ከመሄዴ በፊት የቅድም አቶ አብዱልፈታ ባነሳው ላይ
እሺ። እሺ።
ከተዋናዮች ጋር ወይም stakeholders ጋር በተያያዘ በተደጋጋሚ እንዳልነው በቅንጅት መስራት፣ መናበብ፣ መተሳሰር ያስፈልጋል እንለዋለን። ይሄ ዝም ብለን ቃሉን ስለደጋገምን የሚሆን ነገር አይደለም እና አንዱ departure አሁን ያመጣ ነው እየተለማመድን ያለ ነው ተጠያቂነትን የሚያስከትል መሆኑ፣ እነኚህ በቅንጅት በትብብር የምንላቸው ነገሮች እኔ የምሰራው ምንድን ነው? እሺ፣ በቅንጅት አንቺ የምትሰሪው ምንድን ነው? እሱ የሚሰራው ምንድን ነው? ተብለው ተቆጥረው እነኚህ በፖሊሲያችን ላይ የአሁኑ ፖሊሲያችን የአምራች ኢንዱስትሪ ፖሊሲ by the way ዝም ብሎ white paper ወይም ዝም ብሎ የመንግስት commitment ብቻ የሚገለጽበት ሳይሆን እስከ መጨረሻው ደረጃ ድረስ ምን መስራት አለበት የሚለውን ያሳየና ይሄ ባይሆን በአጠቃላይ በኢንዱስትሪ ሴክተሩ ላይ ለሚመጣው ውጤት አንደኛ አስተዋጽኦዬንም በዛው በሰራሁት ልክ አገኛለሁ፣ ያልተሰራም ከሆነ ደግሞ ለውድቀቱ ተጠያቂ ነኝ የሚል በሕግ ተጠያቂነትን ሁሉ የሚያሰርጽ ሁኔታ ነው ያለውና አንዱ ይሄንን ሀሳብ ይሄን አስተሳሰብ እያሰረጽን የምንሄድበት ሁኔታ አለ የሚለው ነው። By the way ኢንዱስትሪ ለኢንዱስትሪ ሚኒስቴር አሁን ግብርና ሲሰራ ለኢንዱስትሪ ሚኒስቴር ስላለ ብቻ ብሎ ሳይሆን ለራሱም ነው የሚሆነው። ይሄንን ቢሰራ በጥራት በብዛት ለኢንዱስትሪው የሚያቀርባቸውን ምርቶች የግብርና ምርቶች ለማምረት የሚችልበትን አቅም ሁኔታ ይፈጥርለታል። ማዕድን ሚኒስቴርም እንደ ሌሎች አገልግሎት ሰጪዎችም ለኢንዱስትሪው በተቀላጠፈ ሁኔታ ስራዎችን ሲሰጡ ለሌሎች ስራዎቻቸውን ሁሉ የተሻለ ለማድረግ እድል። ስለዚህ ኢትዮጵያ ታምርት በነገራችን ላይ አገራዊ ንቅናቄ ነው። የኢንዱስትሪ ሚኒስቴር ሁሉም በእያንዳንዱ በየሚመለከተው ኢትዮጵያ ታምርት በሚለው በራሱ ወስዶ እነኚህን ድጋፍና አገልግሎቶች የሚሰጥበት አውድ ነው እየፈጠርን ያለ። ልምምዱ ይሄ ነው። እነኚህ ክላስተሮች ምናምን የምንላቸው አምስት ስድስት የፈጠርናቸው ተመጋጋቢ የሆኑ ድጋፍና አገልግሎቶችን የሚሰጡ አካላት ቁጭ ብለው በጉዳዮች ዙሪያ ችግሮች ካሉ ችግሮቹን የሚወያዩበት፣ እንዴት እንደሚፈቱ ግልጽነት ባለው፣ ቅድም በዝርዝር ተጠቅሷል። Digitalize የማድረግ online service ኦች ግልጽነት ባለው ባለሀብቶቻችን ሳይንገላቱ ከቢሮ ቢሮ ሳይዘዋወሩ የሚያገኙበትን ሁኔታ ለመፍጠር ነውና አንዱ ተዋናዮች ቅንጅት የሚለውን በዚህ ተመልካቾቻችንም እንዲገነዘቡት ለማለት ነው።
ትክክል።
ሁለተኛ ተወዳዳሪነት በሶስት በአራት ነገሮች ይወሰናል። ጥራት፣ ዋጋ፣ ጊዜ፣ በ mass የማቅረብ እነኝን ሁሉ holistically መያዝ መቻል አለበት እና እያደረግን ያለናቸው ጥረቶች እነኝህን በዋጋ ተወዳዳሪ ከቻይና ከሩቅ አገር ተጓጉዞ አገራችን ገበያ ላይ መጥቶ እንዴት እዚሁ በምናመርተው ምርት ሊወዳደረን ቻለ ብሎ ባለሀብቶቻችን ወደ ውስጣቸው መውሰድ መቻል አለባቸው። መፈተሽ አለባቸው። የአመራረት ሂደታቸውን፣ የአመራረት ስርዓታቸውን ወጪ ቆጣቢ በሆነ ነው ወይ ምርት እያመረትኩ የሚለውንም የሚያሳይ ነውና በዋጋ ተወዳዳሪ አሁን የሀገራዊ የሆነውን የጸጥታ ኃይሎች ሀገራችን አልብሰን ወደ ውጭ እየሄድንበት ተወዳዳሪ ሆነን ማለት ነው። ጫማ እንደዚሁ ሌሎች ምርቶቻችንም እና እነኚህን ባማከለ ለዚህ የሚያስፈልጉ ድጋፎችን ደግሞ ሌሎቻችን የምንሰጥበትን ሁኔታ የምንሰራበት ሁኔታ ነው ያለው። ቅድም የተነሱት በ packaging ሌሎችም initiative ኦች፣ እነኚህ initiative ኦች አሁን 96 import ን የሚተኩ ምርቶች ብለን ከለየን ውስጥ አንዱ ማሸጊያ እቃዎች ነው። ውብ የሆነ ምርት አምርተሽ በጣም ያማረ ምርት ተመርቶ በጣም ብዙ ዋጋ የሚያመጣ ግን ፓኬጁ እንትን የማይስብ ከሆነ በጣም አስቸጋሪ ነው የሚሆነው እና የ packaging ኢንዱስትሪያችን ሊያብብ እንዲችል አዳዲስ ባለሀብቶች ወደ ስራው ሊገቡ እንዲችሉ ምቹ ሁኔታዎችን እየፈጠርን ያለንበት ሁኔታ ነው ያለው። Promotion ኑን ራሳችን መሸጥ አለብን የሚለውን እንወስዳለን። እቺ በየአመቱ አሁን የ2 ዓመት የጀመርናት ኤክስፖ 2015፣ ኤክስፖ 2016 የዛው አካል ነው። ግን ወቅታዊ ሳይሆን በየጊዜው ያሉ አዳዲስ ነገሮችን ለህብረተሰባችን ማስተዋወቅ አለብን የሚለውን መውሰድ አለብን። በእቅድ ይዘን የ communication strategy design አድርገን በዛ መሰረት ሁሉም ስራዎቻችን በዛ እየታጀቡ የሚሄዱበትን ሁኔታ እየፈጠርን ነው የሚለውን ለማከል ፈልጌ
መልካም፣ ወደ አቶ አብዱልፈታ መጣና እያጠቃለልን ነው። አነስተኛና መካከለኛ ይሄ አምራቹ ዘርፍ ላይ ያሉት በተለይ ይሄ የኢትዮጵያ ታምርት ንቅናቄ ከተጀመረ ጀምሮ ከኮቪድ መልስ የተዘጉት ፋብሪካዎች፣ የተዘጉ አምራች የኢንዱስትሪ ልማቶች ከመከፈታቸውም በኋላ ነገር ግን እነዚህም ደግሞ እንዲያድጉ ሌሎች እገዛዎችን በማድረግም ጭምር ከነባሮቹም ጋር ተወዳዳሪ እንዲሆኑ ወይም አቅም እንዲፈጥሩ በራሳቸው መንገድ የሚደረገው ጥረት ምን ይመስላል? ሁለቱን ሜዳ ላይ ማጫወት ጤናማ ነው ብሎ መውሰድ አይቻልም እና አንድ ስልክ የመጨረሻ እንቀበልና እዚህ ሀሳብ ላይ ይሰጣሉ። ሄሎ፣ ጤና ይስጥልኝ።
Hello፣ እንደምን አደሩ?
አለን ማን ልበል?
ተስፋ ይባላለሁ ከቡራዩ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን አቶ ተስፋዬ። ሀሳቦትን መቀጠል ይችላሉ።
እሺ፣ እንግዲህ የሀሳቡ በጣም እንትን ብሎ ብዬው ነው፣ በቃ በጣም ተስማምቶኝ ነው ሀሳቡና በሀገራችን ምርት መጠቀም ቀላል አይደለም፣ ጥሩ ነው። ሁለት ነገር ነው አለው። አንደኛ የውጭ ምንዛሪን እንትን ማለት ነው።
እሺ።
ሌላው ደግሞ በራሳችን መኩራት ነው። ሰው በራሱ መኩራት ማለት የግድ ነውና።
የእርስዎ ልምድ እንዴት ነው? እርስዎ ይጠቀማሉ የኢትዮጵያ ምርት?
አዎ፣ እጠቀማለሁ።
እሺ
እኔ ይሄንን እንደ ምሳሌ ልንገርሽ።
እሺ።
ይሄ ዛሬ አይደለም የጀመርነው። መቼም ለአገር የሚያስብ መሪ ሲመጣ፣ ለሀገር የሚያስብ መንግስት ሲመጣ የሀገር ምርት ሁሉንም ነገር ነው። አንድ ህዝቡንም ምርቱንም ሁሉንም መሬቱንም ሁሉ እና ይወደዋል ማለት ነው። ሁሉንም ይወደዋል ማለት ነው። ምርቱንም ይወደዋል ማለት ነው። በዘመነ ደርግ እንደዚህ አድርገን ተደርጎ ነበር። ትዝ እንደሆነ ምን ተደረገ? እንደዚሁ ችግር ነበረና የአዋሳ ጨርቅና የኮምቦልቻ ጨርቅን ለብሰነዋል። ምናልባት ሰዎች ሌላ ትርጉም ሰጡት እንጂ ትርጉሙ ይሄው ነው። አሁን የምናስበው ትርጉም ነው። ሌላ ትርጉም የለውም። ሌላ ሌላ ትርጉም ተሰጠው።
እሺ።
የማይፈልገው ለሀገር የማይስበው ደግሞ የማይፈልገው ሌላ ትርጉም ሰጠው እንጂ በዘመኑ እንዲህ ነበረ። አሁን ምን ተደረገ መሰለ? ዘዴው እንደ መሰለ መሪዎች መጀመሪያ ለበሱ። መሪዎች መጀመሪያ ጓድ ሊቀመንበር ለበሰ። ከዛ ቀጥሎ ሰባቶቹ የስራ አስፈጻሚዎች ማለት ፖለቲካ ቢሮ ለበሱ። ከዛ ቀጥሎ የማዕከላዊ ኮሚቴው ለበሰ። ከዛ በኋላ እንዲህ እያለ ሲዋረድ፣ እንዲህ እየወረደ እየወረደ ሲሄድ እኛም አጋጣሚ የኢሰፓ አባሎች ነበርንና ለብሰነዋል። አሁንም ጨርቁ ይገርማቸዋል። አሁን አንዱ አለኝ። አሁን ሰው ሲያቃጥል አላቃጠልኩትም። እኔ አሁን አንዱ አለኝ።
አንድ ማስታወሻ
ዋናው የስብሰባ ጨርቁ
አለውት።
አረንጓዴው።
አሁንም አለ፣ ቁጭ አድርጌዋለሁ እሱና ምክንያቱም ጨርቁ ምን አጠፋ?
ደስ ይላል። ጥሩ ነው። እሺ፣ አሀ፣
ጨርቁ ጎሽ ነገር ነው። ምን አጠፋ?
ምንም አላጠፋ።
እኛ ያኔ ለብሰነዋል። አሁንም ጨርቁን ቁጭ አድርጌዋለሁ። ለማንኛውም ምን ይሆናል ብዬ ቁጭ አድርጌዋለሁ።
እውነት ነው። እሺ፣
ስለዚህ ይሄ ነው። ለማንኛውም የግድ ነው፣ የግድ መሆን አለበት።
አዎ፣
እንዲህ ሲደረግ ነው ደግሞ ግዴታ አይደለም፣ ማስገደድ አይደለም። ከዛ በኋላ ሰው ሁሉ እኛ ካለበት እኛ ካለበት አለ፣ እኛ ካለበት አለ። እንደውም ተማማትበት እንዲህ አይነት አድርገን ነው ማድረግ እንችላለን። እና ዘዴም ጭምር ለመናገር ፈልጌ ነው። በዛ ዘዴ ሁሉም ለበሰ እና ይሄ ነው።
በጣም
ብዙ ባላረዘም ይሻላል በትንሹ በቃ።
መልካም መልካም። የልምዶትንም ጭምር ስላካፈሉን በጣም አድርገን እናመሰግነውታለን። ይሄም ገንቢ ሀሳብ ነው። አጠቃላይ ለኢትዮጵያና አብዛኛው ዛሬ ደዋዮቻችን በሀገራችን ምርት እንኩራ። እናንተ ጋር እንዳውም በጣም ውስን የሆኑ ሀሳቦችና ጥያቄዎች ነው የተነሱባችሁ። እኛ ግን እንለብሳለን፣ ወደፊት እንቀጥላለን። የቀደም ሲል ያነሳሁት አነስተኛና መካከለኛ ላይ ያሉ በተለይ በዚህ በኢንዱስትሪ ዘርፍ መሰማራት የሚፈልጉ ያሉትም ጭምር በተለይ ሜዳውን ማስተካከል ላይ እንዲታገዙ እድል በመፍጠርና ወደ ኋላ እንዳይመለሱ ነው። መቼስ ትልቅ ኢንቨስትመንት ነው፣ ብዙ ወጪዎች አሉት። ወደ ኋላ ሲመለሱ መክሰር፣ መውጣት፣ ይሄ ነገር አሰልቺ እንዳይሆን ሌሎች የሚመጡትንም ጭምር እንዳያሸሽ እዛ ላይ መስራት ያስፈልጋል የሚል እሳቤ ስላለ ነው። እዚህ ላይ ያለው ነገር ምን ይመስላል?
መልካም። የኢትዮጵያ ታምርት ትልቅ እድል የፈጠረው ለአነስተኛና መካከለኛ አምራች ኢንዱስትሪዎች ጭምር ነው። በተለይ በማምረት ዘርፍ ያሉ የ startup ኦቹም ጥቃቅኖቹም አነስተኛ መካከለኛዎች በአመለካከት ደረጃ ራሱ ጥራት ያለውን ምርት ያመርታሉ የሚል አመለካከት እሳቤ አልነበረም። በኢትዮጵያ ታምርት እንቅስቃሴ ወደ አደባባይ ሲወጡ አሁን ከቡራዩ የደወሉ ደዋያችንም ጭምር እንዳሉት በጣም ምርጥ ምርቶች አሉ። አሁን በኤክስፖ ላይ በጣም ጥራት ያላቸውን ምርቶች ያቀረቡት አነስተኛና መካከለኛ ኢንዱስትሪዎች ጭምር ናቸው። ይህንን ምርት ያመርታሉ ወይ? ይሄ እውነትም በአነስተኛና መካከለኛ አምራች ኢንዱስትሪዎች የተመረተ ነው ወይ የሚል ጥያቄ የሚያነሱ በጣም በርካታ ጎብኚዎች ነበሩ። እና እነዚህ አነስተኛና መካከለኛ ኢንዱስትሪዎች ይችላሉ፣ ማምረት ይችላሉ፣ ኤክስፖርት ጭምር የሚያደርጉ አሉ፣ ኤክስፖርት ማድረግ ይችላሉ የሚል attitude ከመገንባት የሚጀምር ነው ይሄ እንቅስቃሴ ማለት ነው። ይህን እንቅስቃሴ ከደገፍነው በተለይም አሁን መንግስት እያደረጋቸው ያሉ ማበረታቻዎች አሉ። በሀገር ውስጥ የሚመረቱ ምርቶች ከውጭ እንዳይገቡ የመከልከል፣ በበቂ ደረጃ በሀገር ውስጥ እየመረቱ ያሉ ምርቶች ለምሳሌ እንደ ፈርኒቸር ከውጭ ከሚመጣው በጥራት ያልተናነሰ ምርት የሚያመርቱ አነስተኛና መካከለኛ ኢንዱስትሪዎችን መመልከት በጣም በሚገርም ሁኔታ እኔ ዞሬ ሳይ ነበረ።
አሁን ላይ እንዳውም ዲዛይኑ ሞዴሉን በጣም የሚገራርም ነው።
አንድ የፈርኒቸር አምራች እዚህ መጥቀስ ማልፈልገው የሩሲያ አምባሳደር መጥቶ እቃውን ይሄን አሁኑኑ ገዝቼ ጭኜ ልሂድ፣ እንደዚህ አይነት ምርት የትም ማግኘት አልቻልኩም፣ ለመጀመሪያ ጊዜ ይሄንን ምርት ሳይ እና አሁኑኑ ከፍዬ ይዤ ጭኜ ልሂድ አለኛል። እሱ ለ show ለማሳያ ስለሆነ ያቀረበው ስለሆነ እንዲወስድ አልፈቀደለትም።
ለማሳየት ያቀረበው ነው።
ትዕዛዙን ተቀብሏል። በዚህ ደረጃ የውጭ ጎብኚዎችን ጭምር የሚያስደምም ምርት ማየት ጀምረናል እና ይሄ የንቅናቄው ወደ አደባባይ ያወጣቸው በዋናነት አነስተኛና መካከለኛ ኢንዱስትሪዎችን ነው ብሎ መውሰድ ይቻላል። ከዚህ ባሻገርም የአነስተኛና መካከለኛ ችግሮቻቸውን ፊት ለፊት ቀርበው የመናገር እድል አልነበረም። አሁን በ panel discussion ኦች ቀርበው በተለይ የፋይናንስ ችግር አለ። ከፋይናንስም እነሱ collateral ም የላቸውም።
አዎ ትክክል
አነስተኛና መካከለኛ የ collateral ትላልቆቹ collateral ም የብድር ዋስትና ማስይዘው መውሰድ የሚችሉበት እድል አለ።
ይችላል።
እነሱ ግን እሱም ጭምር የላቸውም እና ይህንን ሀሳብ አለን፣ እንዴት ፋይናንስ አድርጋችሁ ሀሳባችን እውን አድርገን ሀገራችንንም እኛንም ዜጎቹንም መጥቀም የምንችልበትን እድል እንዴት ነው የሚፈጠረው የሚል ከፋይናንስ ተቋማት ጋር ውይይት ሲካሄድ የነበረበትን እድል የፈጠረ ነው።
ሌላው ትልቅ የገበያ አቅም ነው ማግኘት የቻሉት። ትልቅ የገበያ በአነስተኛና መካከለኛ የቀር የመጡ አምራቾች ብዙ ትዕዛዞችን ተቀብሏል። ትልቅ የገበያ እድል ነው የፈጠረላቸው ይሄ ንቅናቄ ማለት ትልቅ የገበያ እድል፣ ጥራት ከ import ከሚደረገው ጫማ በላቀ ደረጃ ምርት ይዞ የቀረበ በሀገር ውስጥ የሚያመርት አምራች ጫማ አምራች ነበርና ለመግዛት ያልመጣ ጎብኝን እንዲገዛ የሚያስገድድ ምርት ነበር እና ይሄ ምርት በጣም ብዙ ትዕዛዝ የተቀበሉበት፣ በጣም ብዙ አነስተኛና መካከለኛ ኢንዱስትሪዎች ትልቅ የ business network የፈጠሩበት መድረክ ነው ብሎ መውሰድ ይቻላል። እኛም የጀመርነው የተጀመረ ንቅናቄ አለ። ኢትዮጵያ ታምርት እኛም እንሸምት፣ እኛም እንሸምት።
በዚህም ግን ቢመለስልኝ እንደው ሚኒስቴር መስሪያ ቤቱን ጨምሮ ኃላፊዎችን መልበስ ይጠበቅባቸዋል፣ መግዛት ይጠበቅባቸዋል እና ልማዱ ተፈጥሯል ወይ?
አዎ፣ እየገዛን ነው። እኛ የተቋማችን ሰራተኞች ጭምር በሀገር ውስጥ የተመረቱ ምርቶችን ነው ለብሰው ሲያስተናግዱ የነበረው።
እንደዚህ እንዲበረታታ ሆኗል።
እንዲበረታታ ሆኗል እና ዜጋው በሙሉ even ጥራት ያለውን ምርት እያመረትን ነው። Even ጥራት የተወሰኑ ውስንነት እንኳን ቢኖረውም እየለበስንን ነው፣ ጥራቱን እያረጋገጥን መሄድ መቻል ያለብን። ኢንዱስትሪዎች ደግሞ በጥራት ማምረት ካልቻሉ መወዳደር አይችሉም። ለጥራት ቅድሚያ መስጠት ያስፈልጋል። ኢንዱስትሪዎች አካባቢም በጥራት ማምረት አለብኝ የሚል አመለካከት ማደግ መበልጸግ መቻል ይኖርበታል እና በዚህ ረገድ በጣም ትልቅ ለውጥ ነው ያለው፣ ትልቅ እድገት ነው ያለው። የአነስተኛና መካከለኛ ኢንተርፕራይዞች ችግሮቻቸውን መደመጥ ጀምረዋል። ችግሮቻቸው ከመደመጥ ባሻገር እየተፈቱ ያሉበት ሁኔታ ነው ያለውና ትልቅ የገበያ አቅም እየፈጠሩ ነው ያለው። ቅድም ክቡር አቶ ስለሺ ያነሱት የተማሪዎች ዩኒፎርም በራሱ ለአነስተኛና መካከለኛ ኢንዱስትሪዎች ትልቅ አቅም መፍጠሪያ ነው እየሆነ ያለው። ትላልቆቹ even ከወሰዱ outsource አድርገው ለነሱ የተወሰነ part እንዲሰሩ እያደረጉ ያሉበት ሁኔታ ነው ያለውና ይሄ ንቅናቄ በጣም አነስተኛና መካከለኛ ኢንዱስትሪዎች ተስፋ ሰጪ እና ዘግተው ተስፋ ቆርጦ የነበሩት መክፈትና ወደ ስራ መግባት የጀመሩበት እድል እንዲፈጠር አድርጓል ብሎ መውሰድ ይቻላል።
መልካም። መነሻችን ያው የኢትዮጵያ ታምርት ነውና በስተመጨረሻም ኢትዮጵያ ታምርት እኔ የመሰለኝ የተወሰነ ጊዜ campaign ተደርጎ ነገሮች የሚቋጩ ነበረ። ግን በሚኒስቴር መስሪያ ቤቱ አንድ strategic እቅድ ሆኖ የ10 ዓመት እቅድ ይዞ እየተንቀሳቀሰ ያለ ነውና ግባችን ወይም በዚህ የኢትዮጵያ ታምርት እንቅስቃሴ ምን የማምጣት ግብ ነው ያለን እስከ መጨረሻው፣ ማለት በሚኖረን ከዚህ በኋላ በሚኖረን 7-8 ዓመታት እዚች ላይ ያሉትን ነጥቦች እናንሳና እናጠቃል።
መልካም። የአነስተኛና መካከለኛ ኢንዱስትሪዎችን በተመለከተ ለአንድ ሀገር የኢንዱስትሪ እድገት ዋና የመፈልፈያ ቦታዎች ናቸው በነገራችን ላይ እና ይሄ ትልቅ ትኩረት የተሰጠው መሆኑን ቅድም በተገለጸው መሰረት እንዳለ ሆኖ እኔ መልሼ መላልሼ ከቅድም እንዳልኩት ለኢንዱስትሪ ማደግ መበልጸግ ትክክለኛ የሆነ ፖሊሲ ከመኖርና ካለመኖር ጋር ይያያዛል የተባለው እሱን እንደገና እንትን ማለት እችላለሁ። ከዛ አንጻር በተለይም በፖሊሲያችን ላይ በግልጽ local content policy የሚል ራሱን የቻለ part ያለው አነስተኛ ጥቃቅንና መካከለኛ ኢንዱስትሪዎችን ማዕከል ያደረገ እይታ ያለው መርህ የተቀመጠበት ሁኔታ ነው ያለው። ይሄ ማለት ምንድን ነው? አሁን ከግብርና ጋር፣ ከማዕድን ጋር፣ ከሌላው ሴክተር ጋር እንላለን። በኢንዱስትሪ ውስጥም እርስ በርስ መመጋገብ መቻል፣ ያንዱ ምርት ለሌላኛው ግብአት የሚሆንበት እና እነኚህ መተሳሰር፣ በተለይም አነስተኛና መካከለኞች የተለያዩ ግብአቶችን የተለያዩ part ኦችን ለከፍተኞቹ የሚሰጡበት እና ይህንን ማስተሳሰር በፖሊሲ አስደግፈን በማበረታቻ አስደግፈን የምንሄድበት ሁኔታ ጅምር እንትኖች እንዳሉና local content policy ወይም linkage policy የምንላቸው ይህንን ለማበረታታት የኢትዮጵያ ታምርትም አካል አድርገን እየሄድንበት መሆኑን ለማየት ነው፣ ለማንሳት ነው። እንግዲህ ግባችን ቅድም እንዳልኩት ትልቁ ግብ የ10 ዓመት መሪ እቅድ አለን። የ10 ዓመት በኢንዱስትሪ የት ነው ልንደርስ የምንችለው የሚለውን አስቀምጠናል። ወደሱ መዳረሻ መንገዶቹ የተለያዩ መንገዶችን እየተከተልን end result ኡ ግን ያንን achieve ማድረግ ነው። ስለዚህ የኢትዮጵያ ታምርት እነኚህን ግቦቻችንን ለማሳካት ፍቱን መድኃኒት ነው።
ብለን ከያዝናቸው ጉዳዮች መካከል አንዱ ነው እና ግቦቻችን ይህን የ coordination ኑን በሀገር አንድ አይነት አስተሳሰብ ላይ ሆነን የኢንዱስትሪው ሴክተር የሚጠበቅበት ደረጃ ላይ ሊደርስ እንዲችል የማድረግ ነው። ይሄ የሚሆነው እንዴት ነው? ግቦቻችን የኢንዱስትሪ ዘርፉ ለአጠቃላይ ሀገራዊ ምርት 17.2% ማድረስ አለብን። ከኤክስፖርቱ 5 ቢሊዮን ዶላር ማግኘት መቻል አለ። Import substitution 65 70% መተካት አለብን ያልናቸውን እነኚህ የሚወስዱን የኢትዮጵያ ታምርት the whole purpose ኡ እሱ ሊሳካ እንዲችል የማድረግ ነው እና አላማው ቅድም እንደ fundamentally የማናበብ የቅንጅቱን ስራ ሆኖ የቅንጅቱ ስራ ግን means ስለሆነ end result ኡ ግን እነኚህ ላይ ሲያርፍ መሆን አለበት እና ይሄን ማዕከል አድርገን እያደገ ያለበት ሁኔታ እንዳለ በግልጽ ይታያል። እቺ የሁለት የአጭር ጊዜ ቆይታችን በጣም ያሳየችን ምልክት ብዙ እንድንሰራ ያነሳሳን ስለሆነ አላማና ግቦቹ እነኚህ ጋር ተሳስሮ መታየት አለበት ኢትዮጵያ ታምርት የሚለው።
መልካም፣ በጣም ጥሩ ነጥቦች አንስተናል። ተመልካቾቻችንም እንደዚሁ እየደወሉ ያነሷቸውን አስተያየቶች እንደ ግብዓት ወስዳችኋል። ለእኛም መልስ ሰጥታችሁናል። በጣም አድርጌ አመሰግናለሁ ስለመጣችሁ፣ ይሄን ሀሳብ ስላነሳን፣ ስለተወያየን። ያው ይልመድባችሁ ነው የምንለው።
በጣም እናመሰግናለን። እኛም
ተመልካቾቻችን የዛሬው የዳጉ ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ሰላም ቆዩ።